ቅማንት ላይ ቅማንተኛ የሚችሉትን ቤት አስገብተው በእሳት አውድመዋል፣ አቃጥለዋል። ቅማንተኝ ቋንቋ ከነ ህይወታቸው። ከዛ ፋኖን ቅዱስ አድርገው ያቀርቡልሻል። እንደዚህ አድርጎ ሰው እየገደለ እየጨፈጨፈ ቤተክርስቲያን እያወደመ እኮ ነው። ሃይማኖት ተቋማት እያወደመ፣ መስጊድ አውድሞ እኛ ጋር ሙስሊሞች ቀስቅሶ። ይሄን እኮ እኔ በመናገሬ አሁን ይሄን ቪዲዮ ካየ በኋላ የሚያቅለሸልሸው እዛ የተመረጠ ተመራጭ አለ። ምክር ቤት ላይ እኮ እኛ 168 ጣቢያ ላይ ተመርጦ ምክር ቤት የገባ ሰው አለ፣ ፓርላማ ላይ የገባ ሰው አንድ ቀን ስለዚህ ጉዳይ አንስቶ አያውቅም።
እናት ፓርቲ አገር አቀፍ ፓርቲ ነው። ነገር ግን ውስጡ እንዲህ አይነት ችግር አለ ብለው አብራርተውልናል። እናንተስ ይሄንን ጥያቄ ስታነሱ የህዝቡ ፍላጎት ነው ወይ ወይስ ሌላ ዓላማ አላችሁ? ምናልባት ነገ ሲፈቀድላችሁ ወደ ኦሮሚያ የመቀላቀል ወይ ወደ ቤንሻንጉል ፋኖና ብልጽግና ተስማምተው የሚሰሩ ከሆነ በዛ ክልል ላይ የጦርነቱ የግጭቱ ይሁን ሁሉም የሆነው ዓላማ ምንድን ነው?
የጥቅምን የስልጣን ጉዳይ የሚያጣላቸው እነሱ ለምን እነዚህም ዘርፈውን መብላት የሚፈልጉ ሳይሰሩ ቁጭ ብለው ለሆዳቸው የሚያድሩ አመራሮችና ሆዳም ተወካዮች መብዛት ነው ለዚህ ሁሉ የዳረገው። ምክንያቱም ሆዳም ተወካይ ባይኖር ቢያንስ ይሄን ጥያቄ ለሚመለከቱ አካሎች ይጠይቅልን ነበር።
የተወደዳችሁ የኤችቢኤስ አድማጭ ተመልካቾች፣ ከመምህር ስንታየው ጋር የነበረን ቆይታ ክፍል 2 አሁን ይቀጥላል። አሁንም subscribe፣ like፣ share በማድረግና እንዲሁም comment መልእክትን በማስተላለፍ ከኛ ጋር እንድትቆዩ ጋብዛለሁ።
ቢሾፍቱ ላይ ኢሬቻ ያከበረ ነበር። ህዝባዊ በዓል ነው እናክብር ተብለን እዚህ ስለነበርኩኝ፣ ምክንያቱም ያኔ በዛ ትኩሳት እዛ መሄድ ስለማልችል እዚህ ነበርኩኝ። እዛ ሄጄ ነበር። ያኔ እያዋጋ ነው ብሎ መረጃ ወጥቶ ነበር። Purpose ኡ ምንድነው? አይከን የሚባሉ ሰዎች መምታት ነው። አገውኛ ቋንቋ የሚያስተምሩትን፣ አገውኛ ቋንቋ የሚችሉትን ይሄ ነገር የተሳክቶላቸዋል። ቅማንት ላይ ተሳክቶላቸዋል። ቅማንት ላይ ቅማንተኛ የሚችሉትን ቤት አስገብተው በእሳት አውድመዋል፣ አቃጥለዋል። ቅማንተኝ ቋንቋ ከነ ህይወታቸው እኛ ጋርም ይሄን ደግመዋል። ይሄን ቅማንት ላይ ጭልጋ ላይ ቋንቋ ቅማንተኛ እንዳያስተምሩ፣ ምክንያቱም ጋፋት የሚባል ብሔር ነበር። ጋፋት ቋንቋው ባህሉ ሲጠፋ አማራ ነኝ ብሎ የመጣ የሚፈልጉት ቅማንትም ቋንቋው ተፍቶ ባህሉ ተፍቶ አማራ ብሎ እንዲመጣ፣ አገውም ቋንቋው ባህሉ ረስቶ አማራ ብሎ እንዲመጣ የሚፈለገው አንድ አማራ ነው አላማቸው። አንድ አማራ ለማድረግ 4 ኪሎ ስለማይቆጣጠሩ አገር መሆን ነው። ሌሴቶን መሳይ አገር፣ ሰርቢያን መሳይ ዘውዳዊ መንግስት ነው የሚፈለገው። የተነጋገሩበት በዚህ ልክ ነው። ለዚህ ሃይማኖታዊ ተቋማት ውስጥ ያሉ ሰላዮች አሉ የሚጠቀሙባቸው፣ በሃይማኖት ሽፋን የሚሄዱባቸው። አሁንም ሲያዙ በሃይማኖት ቄስ መነኩሴ መስሎ ይሸሻሉ፣ ግን ተንኮላቸው በዚህ የሚያስኬዱበት ነው። ይሄኛውን ደፍሬ የምናገረው tangible መረጃዎች ስላሉ ነው። ነገ ብትጠይቅ ስለማቀርባቸው ነው፣ እውነታ ስለሆኑ ነው። ከዛ ፋኖን ቅዱስ አድርገው ያቀርቡልሻል። እንደዚህ አድርጎ ሰው እየገደለ እየጨፈጨፈ ቤተክርስቲያን እያወደመ እኮ ነው። ሃይማኖት ተቋማት እያወደመ፣ መስጊድ አውድሞ እኛ ጋር ሙስሊሞች ቀስቅሷል። መስጊዱን አቃጥሎ ያው አገው እየጨረሰባቸው አገው እየጨረሰባቸው ተነሱ ብሎ እነሱ ግን እንዲቀላቀሉ አድርጓል። ሌላ ቦታ ደግሞ ሙስሊሞች የውጊያ አካል አይደሉም፣ target አይደሉም። እኛ ሰርቢያ መሳይ ዘውዳዊ መንግስት እናቋቁም፣ ኦርቶዶክሳዊ እናቋቁም ብሎ ሌላ ቦታ ደግሞ መስጊድ ላይ እያቃጠሉ ሙስሊሞች ያሳዷቸዋል። እኛ ጋር ደግሞ አገውን ያሳደደ ብሎ ፖለቲካ ይሰሩባቸዋል። ይሄን ያክል ልዩነቱ ያሰፉት ኢትዮጵያዊን ማዕቀፍ ላይ አብረን ተከባብረን ተዋደም ኖረውን በተለይ ሁለቱ ፓርቲዎች በደንብ ነው ያንቀሳቀሱ በዚህ ጉዳይ ላይ ወቃሽ ከሳሽ ብቻ ሳይሆን ሆኖ ለዚህ ፓርቲዎች በህግ መጠየቅ ስራ እንሰራለን። ቀላል አይደለም። በተለይ እናት ፓርቲ የሰጠው መግለጫ ማን እንደሰጠ ምን እንደሰጠ check አድርገን ለዚህ ውድመት ተጠያቂ ናቸውና እነማን ናቸው? ይሄን እኮ መረጃ ተናግሬያለሁ። እባካችሁ ማስተባበያ ስጡ ብዬ ደውዬ ህዳር 3 ነው፣ ቪዲዮ አለን።
መቼ ነው መግለጫ ወጣ?
ህዳር 3 አካባቢ አሁን 2016 እኮ ነው።
2016።
ጥቅምት 28 እና 29 ውጊያ ነበር። ውጊያ ሲመጡ እነሱ የመጡት ትንሽ ኃይል ሆነው ነው የመጡት። የኛ ሰው ብዙ ነበር ያኔ ምንሻ አለና ውጊያ አልቻሉም። ስለዚህ ሲሄዱ ቤት እያቃጠሉ የአማራ ቤት እያቃጠሉ ነው እየሸሹ ሄዱት። ለምን አገውን ያቃጠሉ ሌላ ጊዜ ለመቀስቀስ እንዲመጣ ያው ጥቅምት 28 29 የተደረገውን መቼ መለሱ? ጠብቀው ሰው ቀስቀሰው ያው ቤት ያቃጠለ ብለው አሰልጥነው ጨርሰው የካቲት 14 መጥተው እስከ 28 ድረስ ለሁለት ሳምንት አራት ቀበሌን አመድ አደረጉት። አራት ቀበሌ።
የቤቶቹ ባለቤት ማን እንዳቃጠለው አያውቁም። አገው ያቃጥለው
ራሳቸውን ነገር ደውለው እኮ ያንተን ቤት ግን ያቃጠልኩ ይላሉ። ደውለው እኮ ስለምንተዋወቅ እኮ እዛ አካባቢ ስላለ።
አሁን የአማራን ቤት ማቃጠሉ ነው አይደል የነገሩኝ እርሶ?
አዎ።
የአማራ ቤት እንደተቃጠለ የአገው ነው ያለው። የአማራ ቤት እንደተቃጠለ
እንትን ነው አሁን ወጣቶች አሉ፣ ወጣቶች
ፋኖ እንዳቃጠለው አያውቁም እነሱ።
እንትን ነው አገው መጣብን ነው የሚሉ መጀመሪያ ሰው ሲቀሰቅሱ አዎ፣ እየተኮሱ አገው መጣብህ አመልጥ ይላሉ።
ይወጣሉ አካባቢ።
ጠቃሚ ወንድም ዘመድ ስለሆነ እውነት ብሎ ይሰማሉ። ይወጣል ለቀው። ከዛ በኋላ አውቆ እነሱ ጋር ማይሄድ ሰው ማነው ብሎ ተለይቶ ቤቱን ያቃጥሉበታል። የገሌ ቤትም ለነሱ ብሎ ሲያሸረግድ ተጋብተናል ተዋልደናል ሲል ያው አቃጥሎበት አገዎች ሄዱ። ስለዚህ ተነስ ብሎ ይቀሰቅሱበታል።
እናንተ ለማቃጠላችሁ ምንድን ነው
አሁን purpose ኡ አገው እነሱ ማስረጃችንማ እኛ ተጋብተን ተዋልደናል፣ ዛሬም ታረቁ ብለን እየለመን ነው። ግቡና ኑሮ እያለ ነው፣ አብረን ነው እያለ ነው። ጽንፈኛ ኃይል ግን እርቅ ብለን ስምንቴ ተቀምጠናል እርቅ ላይ ስምንቴ ተቀምጠናል እኮ እርቅ ብለን ስምንቴም ተቀምጠን ቀን ላይ እኛ ጋር የዋሉ ልጃቸውን ያሸፈቷሉ። እርቅ ላይ ተቀምጧል ሽማግሌ ሆኖ፣ እርቅ ላይ ተቀምጧል ሽማግሌ ሆኖ እኮ ግን ልጃቸውን ያሸፍታሉ። ልጅ ሸፍቶ ማን ጋር ነው መጀመሪያ ልጅ ጋር ሳይታረቅ ማን ጋር ነው የሚታረቀው? እኛ የምንፈልገው ሽማግሌዎች ውግቡ ያለ ነው። እነሱ ሽምግልና mood ብለው ይይዛሉ። ይሄ ኃይል አደራጅቷል። እነሱ እኮ በደንብ እዚህ አዲስ አበባ ያለው አለ፣ ባህር ዳር ያለው አለ። ይሄን ኃይል አደራጅቶ ውጋ ዋጋው እንዳጨረሰው ብሎ የሚያደራጅ ኃይል አለ እኮ። አሁን እኮ የፋኖ እንቅስቃሴ መንግስት ጋር ሲባል ይገርመኛል። መንግስት ጋር አይደለም፣ እኛ ጋር ሲመጣ መንግስት ጋር አይደለም። Purpose ኡ civilian ሁሉ attack ይደረጋል። Civilian ሁሉ attack ይደረጋል። መጫት መገደል አሁን መጫት ያክል ሴት ያክል መገደል አሁን መንግስት ጋር ምን ያገናኘዋል?
መከላከያ የለም።
መከላከያ እኛ ጋር ብዙ ኃይል አይመደብም። ቢኖርም ትንሽ ሬጅመንት የሚመደበው። አሁን ለ2 ሳምንት ቤት ሲቃጠል ሁለተኛ ሳምንት ላይ የካቲት 14 ጀምሮ እስከ 28 ሲያቃጥል መጣ መከላከያ አንድ ሬጅመንት ብቻ ትንሽ የተላከች። እነሱ መጥተው ከተማ የተቃጠለው አይቶ ተራራ ወጥተው የተቀመጡት ውስጥ ላይ አይደለም። ለምን ከእነሱ ኃይል በላይ እንደሆነ አሰልጥነዋል። እዚህ purpose ኡ አላማው የሚዋጉበት ግን ኢትዮጵያዊን ማጥፋት አይደለም፣ እኛን ማሻቀር አይደለም። Purpose ኡ አንድ አማራ መፍጠር ነው። በፊት በነገርኩሽ ከፕላኖቹ አንዱ ነው። ስንት ፕላን የነገርኩሽ? ሶስት ፕላን ላይ ሁለቱ የነገርኩሽ። አንደኛው ቤተ መንግስት መቆጣጠር ነበር፣ አልተሳካላቸው፣ እንደማይሆን አዩ። ሁለተኛው ነፃ የአማራ ሀገር መመሰረት ነው። ያም ባይሳካ ግን ዘርፎ በኢኮኖሚ ማካበት ነው። በየቦታው ስታያው ዘርፊ አለ። በኢኮኖሚ power ካለሽ አንቺን መቆጣጠር ቀላል ነው። ስለዚህ ኢኮኖሚ power እንዲኖር ማድረግ ነው ትልቁ አላማቸው። ሶስተኛ አላማቸው እሱ ነው። ለዚህም እየሰሩ ነው። ከዛ በተጨማሪ ደግሞ ክልሉ ላይ የገባ fake ካርታ አለ። መማሪያ መጽሐፍ ላይ አሁን ትግራይ ክልል እየጠየቀ ያለው ወልቃይትን አስገብተው ከኛ ደግሞ አሁን አዊ ብሔረሰብ አስተዳደር ሲቋቋም መቋቋሚያ አዋጅ አለው፣ የራሱ የሆነ አዋጅ አለው። በዚህ አዋጅ ላይ አዊ ብሔረሰብ አስተዳደር በደቡብ በኩል የሚያዋስነው ኦሮሚያ ክልልና ካማሽ ዞን ነው። የቤንሻንጉል ክልል ዞን፣ የቤንሻንጉል ክልል ውስጥ ያለው አንድ ካማሺ ዞን አለ። ኦሮሚያ ክልል ላይ ደግሞ ሁሩ እንትና ምስራቅ ወለጋ ጊዳ አያና፣ ኢባንቱ፣ ኪራሙ የሚባሉ ወረዳዎች ድንበርተኛ ናቸው ለኛ። አሁን እሱ ሁላ ተቆርጦ ምዕራብ ጎጃም እኛን በደቡብ የሚያዋስነው ኦሮሚያም የለም ካማሽም የለም።
እሱ ወዴት ሄደ?
ተቆርጦ 14 ቀበሌ ወደ ምዕራብ ጎጃም ገባ። ይሄ ካርታ ተሰርቶ መማሪያ መጽሐፍ ላይ ያሳተሙበት። ይሄን የቻለው ደግሞ አማራ ምሁራን መማክርት የሚባለው ይሄን ካርታ ደግሞ የሰራው።
እዛ አካባቢ የሚኖሩ ነዋሪዎች
ነዋሪዎቹ እንዳሉ እኮ ነው። እኛም እንዳለ እኔ አሁን ምዕራብ ጎጃም ውስጥ ተካትቻለሁ። ቤተሰቤ ምዕራብ ጎጃም ውስጥ ያለው።
ያ አገው ነህ፣ አገውኛ ቋንቋ ተናጋሪ ነህ።
አሁን እኮ አላማው purpose ኡ በዚህ ኦሮሚያ ክልል ድንበርተኛ እንዳንሆን ነው። ሁለተኛ ደግሞ ድባቲ ጋር ድንበርተኛ ሆነዋል።
መምህር፣ እኔ ያልገባኝ አገው የሚካለለው አማራ ክልል ውስጥ ነው። የሚተዳደረው በአማራ ክልል ነው። በጀት የሚያገኘውም ከአማራ ክልል ነው አይደለም?
አዎ።
የአማራ ክልል ምክር ቤትም አባል ናችሁ።
አዎ።
ቦታው ወዴት ነው የሚቆረጠው? ወደ ወለጋን አይደለም፣ ወይም ወደ ቤንሻንጉል ወይም ወደ ሌላ አይደለም፣ ወደ ትግራይ አይደለም። አማራ ክልል ነው ድንበሬን ጠበቅኩ ብሎ እየከለለ ያለው። ምንድን ነው ይሄ ግጭት የሚፈጥረው ለእናንተ?
ግጭቱ መነሻው አማራ ክልል ላይ ካርታ ሲሰሩ ወደዛ የወሰዱ purpose ኡ አላማው አዊ ብሔረሰብ አስተዳደር የራሱ አስተዳደር ግዛት አለው፣ ወሰን አለው አይደል? መቼም ዞኑ ምስራቅ ጎጃም ከምዕራብ ጎጃም እኩል አይደለም። ጎንደር ደቡብ ጎንደር ከሰሜን እኩል አይደለም። አዊ ብሔረሰብ አስተዳደር የራሱ ወሰን አለው የተሰጠው። ግን ይህን ወሰን አልፎ 14 ቀበሌ በምዕራብ ጎጃም ስር አድርጉት። ያን ያደረጉበት ምክንያት ሁለት ሶስት አራት ምክንያቶች አሉ። ሁለት ሶስት አራት ምክንያቶች አሉ። የመጀመሪያው አዊ ብሔረሰብ አስተዳደር የራሱ ክልልነት ጥያቄ ጠይቋል። አሁን ክልል መሆን ይፈልጋል። እንደ ሲዳማ የራሱን ያውጃል፣ ክልል ይሆንብናል። ስለዚህ ለም መሬት ስለሆነ ግብአቱ ይቀርብናል ለአማራ ክልል። ሁለተኛ አማራ ክልል ግዛት ስላነሰ እነሱ ጨፍልቀን አማራ እናደርጋቸው፣ አንድ አማራ እናደርጋቸው የራሳቸው ሳይጠይቁ። ብሔረሰብ አስተዳደሩ የራሱ ቋንቋ ያለው፣ የራሱ በጀት የሚመጀለት ሁሉ ነገር እንደ ክልል ነው። ብሔረሰብ አስተዳደር ነው። ምክር ቤት የራሱ አለው። ምዕራብ ጎጃም፣ ምስራቅ ጎጃም ምክር ቤት የለውም እኮ ብሔረሰብ ዞን ላይ። እኛ ግን ምክር ቤት አለን፣ ዞናዊ ምክር ቤት። መወሰን የምንችለው በእኛ ነው። በእኛ በውሳኔ የሚተዳደረው ክልሉ እኛ የወሰንነው እንጂ ሌላ ሰው አይመጣም። ሰው ሲሾምም ብሔረሰብ አስተዳደር ሲወስን ነው እነሱ የሚያጸድቁት እንጂ ብሔረሰብ አስተዳደር ካልጸደቀን እገሌን አድርጉት ማለት አይችሉም። ከህግ አንጻር ያለውን ነው። ስለዚህ ከኛ ላይ ለም መሬት ነው አንድ ለም መሬት ነው። ሁለተኛ ድባቲ ጋር መዋሰን ይፈልጋሉ። ቅድም አገር መሆን የሚፈልጉት አማራ የሚባል ሀገር መመስረት የሚፈልጉት። ስለዚህ ይሄ ደግሞ መተከል ሳያዝ አይቻልም። መተከል መውረድ ይፈልጋሉ። አስመላሽ ኮሚቴ ያላቸው በየቦታ ላይ። ስለዚህ አዊ ብሔረሰብን በዛ በጃዊ በኩል ድንበርተኛ ሆነን እንቀርባለን። በዚህ በታች በደባቴ በኩል ድንበርተኛ ሆነን እንቀርባለን። በዚህ C type እንከባለን። አንድ ኦሮሚያ ክልል ድንበርተኛ ነው። ሌላ ክልል ድንበርተኛ እንዲሆን አይፈለግም። በተለይ ኦሮሚያ ክልል ድንበርተኛ እንዲሆን አይፈለግም። ለምን? Cushitic language families ከሚባለው ላይ አንዱ ነው ተብሎ ስለሚጠበቅ።
ከእናንተ ጋር።
አዎ፣ አገውኛ ከ Cushitic language family አንዱ ስለሆነ የኩሽ ነገድ የሚለውን ይዘው ነገ ህብረትና ጥምረት ይፈጥሩብናል ብለው ይሰጋሉ። ለዚህ purpose አንድ አማራ የሚለው ስኬት ማሳካት አለባቸው። ማሳካት የሚችሉት ደግሞ በውጊያ ነው፣ ሰው በመቀስቀስ ነው። ከዛ በተጨማሪ fake ካርታ በመስራት ነው። ኢትዮጵያ ፕላን ኮሚሽን የማያውቀው አማራ ምሁራን መማክርት ብቻ የሚያውቁት ካርታ እኮ መጽሐፍ ታትሞለት የመጣ ልጆች የምናስተምረው አሁን አዊ ብሔረሰብ አስተዳደር እኔ ስማር አሁን የክልሉ ትምህርት ቢሮ ኃላፊ ያስተምራኛለች። ስታስተምረኝ አዊ ብሔረሰብ አስተዳደርን በደቡብ በኩል ኦሮሚያ ክልል እንደሚያዋስን ያስተማረች። አሁን እሷ የምትመራው ትምህርት ቢሮ ሆና የምትመራው ላይ መጽሐፍ ላይ ግን አዊ ብሔረሰብ አስተዳደር በደቡብ በኩል ምዕራብ ጎጃም የሚያዋስነው።
ከጥንት ጊዜ ጀምሮ ነው።
አሁን 2000
ነው ሲያዋስን የነበረው ከድሮ ከጥንት።
መቋቋሚያ አዋጅ ነው የነገርኩሽ ያለኩ። አዊ ብሔረሰብ አስተዳደር መቋቋሚያ አዋጅ ላይ በደቡብ በኩል አዊ ብሔረሰብ አስተዳደርን ቤንሻንጉል ክልል ካማሽ ዞን፣ የኦሮሚያ ክልል ምስራቅ ወለጋ ዞን ያዋስናል። ምስራቅ ወለጋ ዞን ብቻ አይደለም፣ ወረዳዎች ሁሉ ተለይተው ኪራሙ፣ ኢባንቱ እና ጊዳ አያና የሚባሉ ወረዳዎች እንደሚያዋስኑ ግልጽ መረጃ ነው። ይሄ ይታወቃል። እነሱ ይሄን አይፈልጉም። ለምን? ለም ቦታ ነው። ቀደም እንዳልኩሽ ማዕድን የሚገኝበት ነው፣ ኦፓል የሚገኝበት ነው፣ ወርቅ የሚገኝበት ነው። ይሄ ቦታ መቁረጥ አለበት። ብዙ ስትራቴጂ የሚሰራበት ነው። ኦሮሚያ ግን እንዳይዋሰን የሚያደርጉበት ነው። እነሱ ደግሞ መተከል ለመገናኘት ምቹ ቦታ ነው። አዊ ብሔረሰብ አስተዳደርም የራሱ ክልል ጥያቄ ስለጠየቀ የራሱ ክልል ጥያቄ ከጸደቀ ከመጣለት ይሄን ለም መሬት ይዞ ራሱን ሊችል ነው። ስለዚህ ቢያንስ መቆጥ
ለምን አስፈለገ? የክልል ጥያቄ ለምን
የክልል ጥያቄ የሚያስፈልገውማ ለአንድ ብሔረሰብ አስተዳደር የክልል ጥያቄ የሚያስፈልገው አንድ የራሱ ቋንቋ ባህል ለማሳደግ ነው። ምሳሌ
በክልሉ በአማራ ክልል ሆናችሁ ማሳደግ አልቻላችሁ?
አልቻለም። እኛ አሁን አዊኛ እናቴ አዊኛ ተናጋሪ ስለሆነች በአገውኛ መዳኘት አትችልም። በአማርኛ የምትዳኘው አስተርጓሚ አንቺ ቀጥረሽ የምትዳኘው።
የስራ ቋንቋ አይደለም።
አይደለም አገውኛ። አንድ ሁለተኛ የራሴ ባህል ቋንቋ ማሳደግ እየቻልሽ አይደለም። ያው መጽሐፍ ሲታተሞ ሲመጣ እኮ ለምን ብለህ መጠየቅ አልቻልሽም።
ምክር ቤት ላይ አባል እስከሆናችሁ ድረስ በቋንቋችሁ የመማር ባህላችሁን የማሳደግ መብት እንዳላችሁ እዛ ላይ ጠይቃችሁ ማጸደቅ አልቻላችሁ?
እዛ ጋር ጥያቄ የሚያመጧቸው ቱቦ የሆኑ ሰዎችን ነው። ቱቦ ማለት ውሃ ማሳለፊያ ነው። ቱቦ አይደል? ውሃ ስትደፊ ማሳለፍ ይቻላል።
ማን መረጣቸው?
እነዛ ሰዎችን የሚያመጧቸው አሁን የሚያመጧቸው ለነሱ ተልዕኮ የሚያስፈጽሙ ሰዎች ብቻ የሚያመጧቸው።
እናንተ አይደላችሁ የምትመርጧቸው?
ምክር ቤት ላይ የሚያስገቧቸው ሰዎች እናትህ ሌባ ናት ብትል ዝም ብሎ እጅ የሚያወጣ ሰው ነው ምክር ቤት የሚያስገቡላቸው።
እናንተ ጋር
መርጠው አንቺ ለኔ የምንጠይቀውን ያክል የሚጠይቅ አካል ምክር ቤት አያስገቡልንም።
ከእናንተ አካባቢ ነው ግን ያ ሰው የወጣው።
ያ
የምክር ቤቱ አባል ስትመርጡትና ወደ ምክር ቤት ሲሄድ ድምጽ ስታችሁት ነው።
ያ
በምርጫ የምርጫ ቅስቀሳ ጊዜ ራሱን ያስተዋወቀበት መድረክም አለ፣ ቀስቅሷል። በዛን ሰዓት ቱቦ መሆኑን አታውቁም?
ያኔ አሁን ምሳሌ እኔ እጩ ነበርኩ። ሌላ ፓርቲ ተወክዬ ብዬ እነግርሻለሁ። ብልጽግና ወክለው እጩ የነበሩ አካላት አሉ። አሁን የተመረጡት ያሸንፈው የገቡት አሸንፈው የገቡ ሰዎች ለህዝብ እንሰራ ብለው አሸንፈው የገቡት ግን ይሄን ግፍ እኔ የምናገረው ያክል አንድ ቀን ተናግረው አያውቁም። ምክር ቤት ላይ የውሃ ታንከሩ ተቃጥሏል። እኛ ጋር የመብራት ስድስቱ የመብራት ትራንስፎርመር ተቃጥለዋል። ይሄን ሀሳብ አንድ ቀን ክልል ላይ አነስተው አያውቁም። ለምን? ይሄን ካነሳ ክልሉ ከስልጣን ያነሰናል፣ ያባረናል ብሎ ስለሚያምኑ፣ ስልጣን ስለሚያገኙ፣ ጥቅም ስለሚያገኙ፣ አንድ ቀን ታፍነን እንገደላለን ስለሚሉ በዚህ ነው የሚፈልጉት። ስለዚህ ፈርተው አይናገሩ ግፋችንን። ክልልነት ጥያቄ የሚያስፈልገው purpose ኡ ይሄ ነው። አላማው ቋንቋችን ባህላችን እንዲያደግ ነው። እሱ ብቻ በጀት እኮ የሚመደበው በሰው ኃይል ልክ አይደለም። እነሱ በመጡ ልክ ነው የሚሰጥ እንጂ ይሄን ያክል ብር ብለሽ ጠይቀሽ በሰው ልክ የምታገኙ አይደለም። ስንቆ 70 ሚሊዮን 50 ሚሊዮን የሚሉ እኮ አገውን አብሮች ቆጥረው ነው አማራ አድርገው የሚቆጥሩ። እኔ አገው ነኝ፣ በራሴ በቋንቋዬ በባህሌ ነው ፌዴሬሽን ላይ አባል የተመዘገበ አባልነቴ አማራ ሁኜ አይደለም። ግድ አማራ ነው ብሎ እነሱ የሚያስቡት እኛን ጨምሮ የሚናገሩት እኮ አማራ ብሎ ሲናገሩት እኮ። ስለዚህ ይሄን እነሱ ፖለቲካቸው ለማራመድ እንዲመች የሚገቡ ሰዎችን ቱቦ የሆኑ ሰው የሚያስገቡልን። ይሄን እኮ እኔ በመናገሬ አሁን ይሄን ቪዲዮ ካየ በኋላ የሚያቅለሸልሸው እዛ የተመረጠ ተመራጭ አለ። ምክር ቤት ላይ እኮ እኛ 168 ጣቢያ ላይ ተመርጦ ምክር ቤት የገባ ሰው አለ፣ ፓርላማ ላይ የገባ ሰው አንድ ቀን ስለዚህ ጉዳይ አንስቶ አያውቅም። አንድ ቀን ይሄን ያክል ቀበሌ ወድሟል እኮ፣ ይሄን ያክል ቤት ተቃጥሏል እኮ አንስቶ አያውቅም።
ማነው ስማቸው?
ፕሮፌሰር አሉ እዚህ የገቡት፣ ፕሮፌሰር ጌትነት ታደለ የሚባሉት እኛ ወክለው የገቡ ናቸው። እኛ ግን እንዲያውም እኔ ምርጫ ጣቢያ ላይ ስለ እጩ ስለነበርኩ ስለማውቅ ነው እንደዛ ያልኩት። እሳቸው እዚህ ነው ያሉት።
ፓርላማ የአዲስ አበባ ላይ ፓርላማ ሁልጊዜ ስብሰባ ላይ ይገኛሉ።
እንግዲህ ይገኙ አይገኙ እሱ attendance የለኝም።
ወክለው መጥተዋል ማለት ነው።
ወክለው ተመርጠው የመጡ የልማት ሰው ናቸው። እኛ ጋር ብዙ ትምህርት ቤት ሰርተዋል፣ ብዙ መንገድ ሰርተዋል።
ይሄ ሁሉ ጭፍጨፋ ሲደረግ፣ መፈናቀል ሲደረግ፣ ቤተክርስቲያን በሙሉ ሲቃጠል ሪፖርት አላደረጉም ለፓርላማ?
አንድም ቀን ሰምተን አናውቅም። መቼም ሪፖርት መሆኑን የምንሰማው በሚዲያ ሲወጣ ነው። አንድ ቀን ተናግረው አያውቁም።
አካባቢ ውስጥ መጥተው እናንተ ማነጋገር አልሞከሩም?
ስልክ አለን እንደዋወላለን። እኔ ደውዬ እናገራለሁ እንጂ ስልክ አለኝ እንጂ።
እሳቸው እንደ ተመራጭነታቸው ወደ አካባቢያቸው ወርደው የመስራት ግዴታ ኃላፊነት አለባቸው።
እውነት አምናለሁ። እሱ ብቻ ሳይሆን ክልል ላይ ያሉ ምክር ቤት አባላትም አሉ። የፓርላማ ብቻ እኔ አልወቅስም። ክልል ላይ ያሉ ሶስት ሰዎች ገብተዋል።
ክልሏማ ችግር አለባችሁ። ክልሉ ላይማ ከክልሉ ጋር አትግባቡ።
ከክልሉ ጋር ባህላችንን ቋንቋችንንም እንዳናሳድግ አድርጎናል። ስለዚህ ለብቻችን ክልል መሆን እንፈልጋለን ብላችኋል። ፓርላማ ላይ ግን የፌዴራል መንግስት እንዲሰማ አላደረጋችሁም ወይ? ይሄንን ነው።
ይሄን ጥያቄ እኔ ብዙ ጊዜ ደውዬ ተናግሬ አውቃለሁ። ሚዲያም እኔ ራሴ ለጥፌ አውቃለሁ። ሌሎችም ሰዎች ለጥፈው ያህል።
ምን ምላሽ አገኙ?
ይሄን ጉዳይ አነስቶ ፓርላማ ላይ አይጠየቁ። ሰውየው የልማት ሰው ነው። እንዴት ሆኖ ፖለቲካ ላይ ገብቶ እንደተመረጡ እኔ ራሱ ያኔ በጣም ፉክክር ስለነበረ በደንብ ሄደንበት ስለነበር ምርጫ ፖለቲካ ላይ በተለይ እኛ ቤተክርስቲያን ጠግተን ስለምንሄድ ቤተክርስቲያን እናት ፓርቲ ወክለን ቤተክርስቲያን ላይ በደንብ በካህናት በኩል ሰርተን ስለነበረ እንዳይቀደሙ የልማት ሰው ነው ያስገቡት። እጩ አድርገው ያስገቡት ሰው የልማት ሰው ናቸው።
የትኛውን ፓርቲ ወክለው ነው የገቡት?
ብልጽግናን ወክለው ነው። እኔ እናት ፓርቲ ወክዬ ስገባ እሱ ብልጽግና ወክሎ የመጣው ሰው የልማት ሰው ነው፣ የልማት አርበኛ ነው። በልማት እንከን የማይወጣ ሰው ነው፣ የልማት ሰው ነው። ፖለቲካ ላይ ግን ለማሸነፍ ብሎ ያመጡት ነው፣ ሰው የሚወደው ነው እንጂ ያመጡት የፖለቲካ ሰው አይደሉም። ይሄን ጉዳይ ለማንሳት እሱ ልማት ነው። አሁን ራሱ ትምህርት ቤት እያስገነባ ነው። ላይ ከፍ ብሎ ውጊያ በዚህ በኩል አለ፣ እሱ በዛ በኩል ልማት ትምህርት ቤት እያስገነባ ነው። አሁን ይሄን ውጊያውን ጉዳይ ለመንግስት ከሚያሳውቅ ልማት ላይ አግዙ ማለት የሚወደው ሰውዬው የልማት ሰው ስለሆኑ፣ ስለዚህ አሁን ያለን አማራጭ ምንድነው? ባገኘው ሚዲያ ሁሉ መጮህ ነው። ምክንያቱም ይሄን መንግስት እየሰማ አይደለም፣ ተወካይ እየተናገረ አይደለም።
መከራ ደረሰብን የምትሉት መከራ የደረሰባችሁ የሚዲያ ሽፋን አላገኛችሁ።
አንድ ሚዲያ የለንም። ያው ብርኩንም ያው እናንተ ጋር መተን ነው፣ HBS ላይ መተን ነው ያው እየተናገርን ያለ ነው እንጂ ማን ሚዲያ ሽፋን ሰጥቶን ያውቃል? ማንስ ይናገራል? አማራ ክልል ራሱ እዛ ያለው ኮሚኒኬሽን ራሱ አይዘግቡም። የወረዳው የዞን ኮሚኒኬሽን ራሱ ተለጉሞ ነው ያለው፣ እንዳትዘግቡ ተብሎ።
ግን እናንተ ክልል ብትሆኑ ትግራይ ያዋስናችኋል?
አያዋስንም።
ማን ኦሮሚያ፣ ቤንሻንጉል ክልል ብትሆኑ ወደ ኦሮሚያ ለመቀላቀል ወይም ደግሞ ወደ ቤንሻንጉል የመቀላቀል እቅድ አላማ የላችሁም?
ቤንሻንጉል ያዋስናል። እኔ ምንም የትም ክልል እኔ እኮ አገው ነኝ።
የክልልነት ጥያቄ መጠየቅ መብት ነው፣ ህገ መንግስታዊ መብታችሁ ነው። ግን ሀሳባችሁ ውስጣዊ ሀሳባችሁ ምንድን ነው? ለምሳሌ ቅድም እናት ፓርቲ አገር አቀፍ ፓርቲ ነው፣ ነገር ግን ውስጡ እንዲህ አይነት ችግር አለ ብለው አብራርተውልናል። እናንተስ ይሄንን ጥያቄ ስታነሱ የህዝቡ ፍላጎት ነው ወይ ወይስ ሌላ ዓላማ አላችሁ? ምናልባት ነገ ሲፈቀድላችሁ ወደ ኦሮሚያ የመቀላቀል ወይ ወደ ቤንሻንጉል የመቀላቀል፣ ምክንያቱም ከዚህ እየተገፋን ነው ስላላችሁ ነው፣ አላችሁ ወይ? ይሄንንስ አደራጅቶ ለፌዴሬሽን ምክር ቤት የሚያቀርብ የተደራጀ ነገር አላችሁ ወይ? ወይ ፓርቲ አላችሁ ወይ? እነዚህ ነገሮች።
Okay፣ ይሄ ጉዳይ መብት ነው፣ እውነት ነው። አንድ ሰው ብሔረሰብ አስተዳደር ክልል መጠየቅ ይችላል። Example ሲዳማ መጠቀም ይችላል። ሲዳማ የራሱ ብሔረሰብ አስተዳደር ነበረ፣ ክልልነት ጠየቀ፣ ተፈቀደለት፣ ሆነ። እኛም እንጠይቃለን። ስንጠይቅ ግን ቤንሻንጉል ከተቀላቀልን፣ ኦሮሚያ ከተቀላቀልን፣ ትግራይ ከተቀላቀልን ይሄ የእኛ መብት ነው። አማራ ክልል አሁን እንደ ሌሎች ክልሎች ወዳጅ ሆኖ መኖርን ነው መምረጥ ያለበት እንጂ አትሆንም ብሎ መደፍጠጥ አይችልም። ለምን ውስጥ ላይ እኮ አማራ ብቻ አይደለም፣ ሽናሻም ጉሙዝም አለ። ብሔረሰብ አስተዳደር ነው። ስለተጋባን ስለተዋለድን ማንነት የሚዋጥ አይደለም። አሁን ብዙ ጊዜ አገውና አማራ አንድ ነው አንድ ነው የሚለው እኔ እነሱ አንድ ልል እችላለሁ። እኔ ለምን ኢትዮጵያዊ ስለምቀበል። እነሱ ግን አንድ አማራ አገው ነኝ ብሎ አያውቅም። አንድ አማራ አገው ነኝ ብሎ አንድ ብሎ አያውቅም አይልም። ለምን purpose ኡ ለፖለቲካ እንደዛ የሚሏቸው እና እኔ ቤንሻንጉል ጋር ኦሮሚያ ጋር ለመቀላቀል አላሰብም። እኔ አገው መሆን ነው። ቤንሻንጉል ለመቀላቀል ያው አሁን አዲስ አበባ ውስጥ ነው ያለሁት። ኦሮሚያ ልጆች ጋር አሉ፣ ትግራይ ልጆች ጋር አሉ። አገው መሆን ያውቀው የሚኖሩት እንጂ እኔ ኦሮሚያ መሆን ያውቀው አይደለም፣ ወይም ቤንሻንጉል ጉሙዝ መሆን ያውቀው አይደለም። እኔ አገው ሁኔ መሆን ነው የምፈልገው። የራሴ የተፈጠርኩበት ብሔር ነው። ራሴ ሳልሆን ሌላውን መሆን ስለማልችል። ከዛ በተጨማሪ ደግሞ ህገ መንግስታዊ መብት ነው። ይህን ጉዳይ የሚያስፈጽሙ 2012 ላይ ደብዳቤ ጽፈን ለምክር ቤት አስገብተናል። እዛ ላለ ፍላጎት ያለ አስፈርመን በየቀበሌው መቶ መቶ ሰው አስፈርመን አስገብተናል። አዊ ብሔረሰብ አስተዳደር maybe 16 ወረዳ ያለበት፣ ዘጠኙ የገጠርና ሰባቱ የከተማ አስተዳደር ያለበት ነው። 16 ወረዳ ነው። በጣም ሰፊ ነው። ብዙ ህዝብ ያለው በጣም ብዙ ህዝብ ነው። አሁን ባለው አገውኛ ብቻ ተናጋሪ 2 ሚሊዮን የተባለለት ነው። አሁን ኢትዮጵያ መጽሐፍ ቅዱስ ያስተረጎመ ነው፣ ዲግሪም ያስተማረ ነው ዩኒቨርሲቲውም። ስለዚህ 2 ሚሊዮን በላይ አገውኛ ተናጋሪ ብቻ አለ የሚባልበት ነው አዊ ብሔረሰብ አስተዳደር ላይ። እና መቶ መቶ በየቀበሌ አስፈርመን ወደ ዞን ምክር ቤት ወደ ብሔረሰብ አስተዳደር ስናስገባ ጥያቄ ሳይሰጡ ሲቀር በህገ መንግስቱ መሰረት ወደ ክልል አመለከትን። 2012 የተጀመረው ክልሉ መልስ ሳይሰጥ ሲቀር ወዴት ወደ ፌዴሬሽን መጠን አመለከትን። ፌዴሬሽን ዝም ሲል ወደ ኢትዮጵያ ሰብአዊ መብት ኮሚሽን ተመራ ደብዳቤው። ኢትዮጵያ ሰብአዊ መብት ኮሚሽን ዝም ሲል ወደ ጠቅላይ ሚኒስትር ቢሮ ድረስ ተመራ። አሁን 98 ገጽ ያለበት ሰው የፈረመበት ይሄን ጉዳይ የሚመሩ አካላት አሉ። ፖለቲካ ፓርቲ ጋር ንክኪ መፍጠር አልተፈለገም። ይሄ ጉዳይ ህዝባዊ አጀንዳ ስለሆነ ፖለቲካ ፓርቲ እንደ ፖለቲካ ፓርቲ የህዝብን ሀሳብ ያቅርብ እንጂ አገው ለፍትህ ለዲሞክራሲ የሚባል ፓርቲ አለ፣ አገው ብሔራዊ ሸንጎ የሚባል ፓርቲ አለ። አሁን እነሱ እንደ ፖለቲካ ፓርቲ ሀሳባቸውን ያቅርቡ እንጂ ይሄን ሀሳብ ህዝባዊን ሀሳብ ግን ማንም ፖለቲካ ፓርቲ እንዲሸከም አልፈለግንም። እንደ አባላት መቀጠል ይችላሉ። በዚህ ህዝባዊ አባል ስለሆኑ የዛ ተወላጅ ስለሆኑ፣ ግን ፖለቲካ ፓርቲ ግን ፊት ላይ የመራ ክልልነት ያስችል የሚባል አለ። እሱ አላማ ሊሆን ይችላል፣ የራሱ ይዘት ሊኖረው ይችላል። ፖለቲካ ፓርቲ ላይ አንዱ አላማ ሊያደርገው ይችላል። ግን ህዝባዊ ሰው ነው የሚመራው። የህግ ጠበቃዎች ናቸው የሚመሩት፣ ሌሎች አካላት ነው የሚመሩት። ለምን ክልልነት ጥያቄ የህዝባዊ ጥያቄ ነው። ያስፈረምነው የህዝብ ነው፣ ድምጽ ነው። ብልጽግናን ወክለን ተወያይተን ህዝብ ጋር ተወያይተን ነው።
ተወያይታችኋል?
ፖለቲካ ፓርቲ መወከል የለበትም ብለን፣ ፖለቲካ ፓርቲ ፖለቲካዊ እሳቤውን የራሱ ነው እንዲህ ሰክስ አረቁ የሚለውን ነው የሚፈጥረው። ፖለቲካዊ ሰው መወከልም የለበትም፣ አባል ግን መሆን ይችላል፣ ሰብሳቢ መሆን የለበትም ብለን ወስነን በግለሰብ ደረጃ የሚመራ ነበር።
ከምን ደረሰ አሁን?
አሁን እንግዲህ ፌዴሬሽን ላይ ደርሷል ያለው፣ በቅርቡ ይዘት ያለውን አስገብተናል። እንግዲህ platform ኦች እያያችሁ ከሆነ ብዙ ጊዜ ቲክቶክ ላይ ምናምን እየሰማን ነበርና አገው ክልል ሊጠይቅ ነው ባሉ ጨፍጭፉ ያሉ ሲዘፍኑ የሚውሉ ቪዲዮዎች ምናምን አሉ። ክልል ጠይቋል። አገው 98 ገጽ አስገብቷል። እንዲህ አገው ክልል ሳይሆን ቶሎ አጥፋው አይከር የሚባሉ ሰዎች መርጠው 23 ሰው edit tick አድርገው መርጠው እነዚህ ሰዎች ምጧቸው። እነዛ ሰዎች
ማን ነው እንደዚህ የሚለው?
Elite ኦቹ ውጭ ሀገር ያሉ ቁጭ ብለው ይሄን ነው የሚሰሩ ስራቸው።
በቪዲዮ ነው የሚሰሩት። ራሳቸው በቪዲዮ ይታያሉ።
ይታያሉ። ቪዲዮ ኦዲዮ አለን እኮ፣ በድምጽ ቀጥታ የሚናገሩት አለ።
ለምሳሌ ማን ይሆን?
አንድ ዘሪያኮ የሚባል ልጅ አለና ራሱ ቲክቶክ ከፍቶ ሲናገር በጆሮ ሰምቻለሁ። ይሄ ቪዲዮ አለኝ ራሱ የተናገረበት።
የጎጃም
የጎጃም አገው ክልልነት ጠይቋል። 98 ገጽ ደብዳቤ አስገብቷል። ስለዚህ ክልል ሊሆን ነው። አብይ ክልል ቢሰጥ እኮ ለክልሉ ሰላም ነበር። አላገው ክልል ተሰጠ ማለት እኮ ሰላም ለክልሉ። ለምን አገው የራሱ ኃይል አለው። ስለዚህ ሚዛናዊ ኢትዮጵያዊ ነው። ጽንፍ የያዘ እኔ ብቻ አሁን ድሮ መተከል አውራጃ አገው ምድር ውስጥ ነበር፣ አብሮ ነበር መተከል የሚባለው ቻግኒ ይዞ ግልገል ይዞ ምናምን ነበር። በህገ መንግስቱ መሰረት ነው። አንዳንዱ መተከል ይዞ ነው ብሎ መተከል ለማጣት ይፈልጋል። አዊ ብሔረሰብ አስተዳደር በህገ መንግስቱ መሰረት የራሱን ክልል ነው የሚጠይቀው። ያኔ ይገባል አይገባም ሬፈረንደም እስከሚደርስ ድረስ አላደረሱንም። እዚህ ያሉ ሰዎች ቀን ላይ የመንግስት አካላቱን የሚውሉ ምሽት ለነሱ መረጃ የሚያቃብሉ አሉ። ግደሉ ብሎ ባለፈው እኮ ፓርላማ ላይ ጠቅላይ ሚኒስቴር ተቃዋሚ ፓርቲዎች አቅርቦ በጠየቀ ጊዜ የአገው ብሔራዊ ሸንጎ ሊቀመንበር ጠየቀ ይህን ጥያቄ፣ እንደዚህ ሰው እየተጨፈጨፈ ሲል፣ ሌላው ደግሞ የምርጫ ቦርዱ እዛ ተወካዩ እኔ ነኝ የምመራው ያለ ውሸት ነው ብሎ ካደ እኮ። ኮሚቴ ልኮ ሳያሳይ check ሳያደርግ እኮ አልሞተም ሰው አለ እኮ። ቪዲዮ በእጃችን አለ እኮ። ሰው የሞተበት tangible መረጃ ያለ ዞኑን ጠይቆ ሳይረዳ ለጠቅላይ ሚኒስትሩ ውሸት ነው ብሎ እኮ ውሸት መረጃ ሊያስይዝ ፈለገው።
ለሰብአዊ መብት ኮሚሽን አመልክታችኋል?
ብዙ ጊዜ አመልክተናል፣ ነግረናል። አያወጡም መግለጫ። አገው ምድር የተደረገ ነገር ሁሉ አያወጣም። መጥቶ ማየት ብቻ ሳይሆን አይሰሙንም።
የአገው ጥያቄ፣ የጎጃም አገው ጥያቄ የድንበር ጥያቄ ብቻ አይደለም፣ የሰብአዊ መብትም ጥያቄ ነው። ይህንን ለኢትዮጵያ ሰብአዊ መብት ኮሚሽን በደብዳቤ አስገብታችኋል?
እንግዲህ ኢትዮጵያ ሰብአዊ መብት ኮሚሽን በደብዳቤ ልናስገባ አሁን ነው። እኔ አንዱ እኔ ተወካይ ነኝ፣ እጄ ምገባው እኔ ነኝ። አንዱ ደብዳቤ ተሰጥቶ የመጣው እጄ ምገባ ነኝ። አንድ ነው። ከዚህ በፊት ሰው ልከናል፣ አያስገቡልንም። Purpose ኡ ምንድን ነው? የአገው ጉዳይ ሲሆን ቤተክርስቲያን 28 ቤተክርስቲያን ተቃጥሎ እኮ ማን ነው አገልጋይ አጥቶ ሁለት ቤተክርስቲያን ተቃጥሎ ቅርስ ወድሞ እኮ ቤተክርስቲያን አትናገር ኦርቶዶክስ ቤተክርስቲያን ያክል አንድ። ሁለተኛ መንግስት ራሱ የሚገዛው ክልሉ መንግስት ራሱ እኮ እዛ ሰው እየሞተ እኮ መግለጫ መስጠት የለም ብሎ መሸፈን የሚፈልገው። ሁለት ምርጫ ውስጥ ያሉ ፖለቲካ ፓርቲዎች ራሱ ይሄን መናገር አይፈልጉም። ሶስት ሰብአዊነት ላይ ሰብአዊ መብት እንሰራ የሚሉ ሰዎችም ይሄን ነገር መናገር አይፈልጉም። Tangible መረጃ ቪዲዮ ሰጠሽም ማናገር አይፈልጉም። Purpose ኡ ዓላማው ያገው ሲሆን እንግዲህ
ምክንያቱ ምንድን ነው? እኔ
Purpose ኡ ምን እንደሆነ ጥያቄ ነው።
ያልገባኝ ነገር የድንበር መስፋፋት ወይም ከሌላ የመቀላቀልና ሌላ ችግር ከመፍጠር ውጭ ወይም ደግሞ ለም መሬት ሆኖ መሬቱን ከመውሰድ ያለፈ ሌላ ዓላማ ከሌለው ምንድን ነው
ይዘቱ? እንግዲህ ሁሉ ሚዲያ ዝም ያለበት purpose ኡ አገው ኢትዮጵያዊ ነው። እንግዲህ ጠቅላይ ሚኒስትር የመለሰበት መልስ ሰምታችኋል ሊሆን ይችላልና ባለፈው ውይይት ላይ ሌላ ህዝብ ተጋብቶ ተዋልዶ የሚኖር ህዝብ ነው። እኛ ሌላ መሙያ ሆኖ የተወሰነው እንደ ህዝብ አይደለም የተቆጠሩ፣ እንደ መሙያ። ታሪክ ያለ ማንነት ያለው ህዝብ እንዴት ይረሳል? ሚዲያ የለንም፣ እውነት ነው። አሁን ደቡብ ላይ እያንዳንዱ ብሔረሰብ አስተዳደር ሚዲያ አላቸው። እኛ ምንም ሚዲያ የለንም። የምናገኘው ገፋ ቢል platform ኦች፣ social media platform ኦች።
ተከልክላችሁ ነው ወይስ ራሳችሁም አልተደረጃችሁ?
ማለት አለመደራ ይሄ እንዳይደራጅ እኮ መንግስታዊ ተልእኮ አለባቸው እኮ የክልሉ መንግስት።
ሚዲያ ለመክፈት አይደለም፣ ከመንግስት ሚዲያ ያለፈ የራሳችሁን ሚዲያ ለማቋቋም ምንድን ነው የሚከለክላችሁ?
ይሄኛው ጉዳይ ሚዲያ እንዳይቋቋም የሚፈልገው የመንግስት አካላት ይሄን attack ያደርጉታል። እንዲህ አይነት ገና ሀሳብ ሲጀመር አሁን ኤፍኤም አለ፣ እንጅባራ ኤፍኤም ይባላል። እንጅባራ ኤፍኤም ኢቲቪ ነበር ሊሰራ የነበረው ሙሉ ዞን እንዲሰማ ግድ ጠምዘዞ የመንግስት አካል ያዘና አሚኮ ያዘ። አሚኮ እዛው እንጅባራ ራሱ አምስት ቀበሌ ብቻ እንድትሰማ አደረጋት። ጠምዘዞ አንቴናዋን ቅርብ ላይ አድርጓት ረጅም ርቀት እንዳይሄድ አደረጋት። እስከዚህ ድረስ ነው አፈና የሚደረገው። ይሄን ማን ነው ብሎ የሚጠይቅ አካል የለም። ይሄ ኤፍኤም ተከፈተ ላይ ይላል። ሙከራ ስርጭት ላይ እስካሁን ራሱ አልጀመረም። ተጀመረ ተብሎ ከተወራ 2 ዓመት በላይ ሆነ። ሙከራ ስርጭት ላይ ነው። ይሄ እንዴት እንደጠመዘዙት ይገርመናል። ፖለቲካዊ ይዘቱ ይገርመናል። ስለዚህ ድንገት ምናልባት የሚዲያ እንደ ሚዲያ አካላት የምታጮሁልን እንዲያው የምታጮሁን ስል እንዲያው ከአቅም በላይ ሳይሆን እንድትናገሩ የምንፈልገው ግን እንድታሳውቁ የምንፈልገው የአገው ጉዳይ ሰው እየሞተ ለምን ዝም ተባለ? መንግስት እንደ መንግስት የሚገዛው ግብር የሚከፍለው ህዝብ ነው።
የሚገርመው እዛ አምበላ የሚባል ቀበሌ ላይ አዊ ብሔረሰብ አስተዳደር ላይ ሙሉ 100% ግብር ከፍለዋል። እንትኖቹ አርሶ አደሮች የገጠር ልማት መሬት ላይ ከፍለዋል። ሙሉ tangible አግኝቻለሁ እዛ ቤተሰቤ ስለሆነ ስለማውቅ። ያን ጉዳይ ምን ለምን ዝም አሉ? መንግስት ያውቃል፣ ክልሉ መንግስት፣ የዞኑ መንግስት ራሱ እዛ ያለ የኛ ዞን መንግስት ራሱ ወደ አላየልንም እኮ። የሚገርም ነገር ለምን ተልእኮ የሚመጣው ከዛ ነው። መዋቅሩ ይቆጣዋል፣ እሱ የበላይ አካላቱ ይቆጡታል። ሄዶ አላየም እኮ አስተዳዳሪው። እንዴ ይሄ የሚመራው ህዝብ እዛ ተፈናቅሎ ሄዶ አላየም እኮ። በአካል ሄዶ ማየት ነበረበት። የት ማን ነው የተጎዳ ብሎ ማየት ነበረበት። ተፈናቃዮች የሚበላውትን አጥተው እየተጨነቁ ትላንት ብቻ ትላንት አንድ 20 ኩንታል በቆሎ ገባች። ትላንት ይሄን ያክል ወር ተፈናቅሎ የሚበሉትን አጥተው ሲሰቃዩ የሚለብሱ ልብስ የላቸውም። ራቆታቸውን የወጡት፣ የሚለብሱት አንድ ልብስ እንደለበሱ ነው የወጡት። ይሄ እኮ ለፖለቲካ ለማጋነን የምናገረው አይደለም። ማንም ሰው መጥቶ check ማድረግ የሚችል እውነታ ነው፣ tangible ነው። እኔ ራሴ ከሰው ለምኜ 20 ኩንታል በቆሎ ሰጥቼ የመጣሁ፣ ከሰው ለምኜ ባካችሁ አግዙ ብዬ ያን ለምኜ ሰጥቼ የመጣሁ ያን ሰጥ
ትራንስፖርት ይሰራል ወደዛ?
በሞተር ነው የሚሄደው። እኔ ስሄድ አሁን በሞተር ነው። ትራንስፖርት ፋኖ ይዘርፈናል ስለሚሉ እስከዛ ድረስ አይሄዱም። ፋኖ መንገድ ላይ ቀምጦ ይዘርፋቸው፣ ይገላቸዋል።
ከአዲስ አበባ መሄድ የሚቻል
ከአዲስ አበባ መሄድ የሚቻልባቸው condition ኦች እንግዲህ እስከ ባህር ዳር ተኪዶ በባህር ዳር ከዛ በኋላ ሰላም ከሆነ፣ መንገዱ ላይ ዘረፋ ከሌለ፣ ፋኖ ማይዘርፍ ከሆነ፣ ሰላም ከሆነ እንደምንም ሆነ ካለፋችሁ ነው መጥቶ ማየት የሚቻል፣ ወይ መንግስት አካላት በመከላከያ ታጅቦ ነው የሚቻለው። አለዚያ ግን አይቻልም። እኔ አሁን እዛ ቦታ ስገባ እኮ ሌሊት ተጉዤ ነው የምገባው እኮ። ቀን ላይ አሳልፉ መንገድ ላይ ጠብቀው ይምቱ ይግደሉ። ያን ለመቅረጽ እንገባለን። ከዛ በኋላ ሚኒሻ ቀረብ ላይ መኖሩን check ና ሚኒሻ ጎን አቁመን ነው ቪዲዮ የምንቀርጸው ራሱ። አለዚያም መጥቶ ይገሉናል። እኔ ጋር አሁን ብዙ ዛቻ ይደርሳል። ቪዲዮ ቀርጸ ለዓለም ያስተላለፍ መከላከያ ገብቶ እንዲከላከል ያረክ ነው። መከላከያ የሚገባው በአንተ ቪዲዮ አይቶ ነው። ከዛ በተጨማሪ ይሄ መግለጫ ሚዲያ ላይ የምታወጣ አንተ ነህ ተብሎ እኔ እኮ እንግርግራ ይደርሰኛል፣ እንገላለን ዛቻ ይደርሰኛል። ጠብቅ የሚል ሰው አለ። ያው በሞተ ለሞት ከሆነው ስለማይበልጥ ለመሞት እጄን ሰጥቼ ነው የምሰራው። ስለዚህ ቢያንስ እንደ ሚዲያ አካላት ባካችሁ የምታግዙ ትልቁ ነገር ይሄ ህዝብ የሞተበትን፣ የተገደለበትን፣ የተጨፈጨፈበትን ለዓለም አሳውቁልን። ዓለም ህዝብ ይወቅ። ዝም ብለን አንሙት፣ ዝም ብለን አንጨርስ፣ ዝም ብለን አንለቅ። ቤተክርስቲያን ዝም ያለችበት፣ ሚዲያዎች ዝም ያሉበት፣ መንግስት ዝም ያለበት ምን purpose ምን ስህተት ኑሮ ነው? እኛ ኢትዮጵያዊ ዜጋ አይደለንም? እንደ ኢትዮጵያዊ ይኖርን አይደለንም? ይሄ ነው እኔ ሁሌ የሚያሳስበው። ይሄን ያክል ህዝብ 86,000 ህዝብ ተፈናቅሎ እንዴት ሰው ዝም ይላል? 6,000 ቤት ተቃጥሎ እንዴት ሰው ዝም ይላል? ቤት እኮ የተቃጠለው ሰው መኖሪያ እኮ ነው። አሁን ዝናብ እየመጣ እኮ ነው። የት ሊኖር ነው ይሄ ህዝብ? ይሄ ሲደረግ አማራ ውስጥ ያሉ ምስኪን እናቶች ለምን ተብሎ ይጠይቋቸዋል። ለምን ነው የምትገሏቸው? አገዎች አብሮ ይኖሩ ነው ሲጠይቁ አገው ሸንጎ ናቸው ይላሉ። ፓርቲ ላብቀው ያላጥማሉ። ምስኪን እናቴ መነኩሴ ምን ፖለቲካ ሀሳብ ያላት፣ ምስኪን አጎቶች ምን አላቸው? ምስኪን የሞተች አራስ እናት ምን ፖለቲካ ሀሳብ ያላት እንዴት እነሱ ይገሏቸዋል? እንዴት ያርዷቸዋል?
ይሄ በቪዲዮ በምስልም
በምስልም አለን፣ በእጃችን ያለ ነው። እውነት የተደረገ ነገር ነው። Tangible ቪዲዮዎች፣ ፎቶዎች ሁሉ ያሉብን ነው። ዝም ብሎን አይደለም እንተው። ሌሎች ሚዲያዎች እናገኝ መናገራችን አይቀርም። እስከ ምንሞት ድረስ እየተናገርን የምንሞት ብለን ነው።
እናንተ የመንግስት ደጋፊ ናችሁ አይደል?
ምንም ስምንቱ ምርጫ ክልል ነው ያለው አዊ ብሔረሰብ አስተዳደር ስምንቱ ምርጫ ክልል ላይ መንግስት ብልጽግና ያሸነፈ። እኔ ተቃዋሚ ነበር።
የመንግስት ደጋፊ ሆናችሁ መንግስት የራሱ ደጋፊ የራሱ የፓርቲ አባላት በብዛት ያሉበትን አካባቢ እንዴት ከጥቃት መከላከል አቃተው?
እነሱ አሁን እንደዛ የሚባለው ሌላ አካባቢ ቢሆን ትኩረት ይሰጠዋል። እኛ ጋር አዊ ብሔረሰብ ግን ክልሉ ይሸፍናል። የሰማሽው ነው። ባለፈው ጠቅላይ ሚኒስትር ያነሱት እንዴት እንዳደፈጠጡ እያየሁ ነበር። የአንድ ክልል የምርጫ ቦርድ የተፎካካሪ ፓርቲዎች የጋራ ምክር ቤት ላይ ሰብሳቢ የሆነ ሰው እንዴት አድርጎ እንደደፈጠጠው እያየሽ ነው። አሁን እኛ ጋር ሃይማኖተኛም ይሁን ተቃዋሚም ይሁን መንግስትም ይሁን የአማራ ብልጽግናም ይሁን ተቃዋሚም ይሁን አብንም ይሁን ፋኖም ይሁን ለአገው ያላቸው ተመሳሳይ ይዘት ነው ያላቸው። አገው ሲባል ይጥፋ ነው የሚባለው። ይጥፋ እንደ ጋፋት ዘሩ ጠፍቶ ማየት ነው የፈለጉት። ጋፋት የሚባል ህዝብ ስሙ ነው አሁን የምንጠራው እኛ ህዝቡ ማን እንደሆነ ምን ቋንቋ እንደነበረ አናውቅም። እኛ ደግሞ ይሄ እንዳይኖር የሚፈለገው ለዚህ purpose attack የሚደረጉ ተቋማት አሉ፣ attack የሚደረጉ ግለሰቦች አሉ። የሚፈለጉ እነገሌ ምቷቸው ተብሎ በደንብ አደባባይ የሚናገሩባቸው።
ሚሊሻ የላችሁም እንዴ?
አለን ሚሊሻ እየተከላከለ እስካሁን የቆዩ በሚሊሻ የለም።
ውጊያ አለ አሁን ከሚሊሻ?
አሁን ውጊያ አለ እኮ፣ ከውጊያ ግንባር እኮ እኛ እኮ ሚሊሻ ቆመን ነው ቪዲዮ የምንቀርጸው፣ አካባቢው የምናየው እኮ። ቪዲዮ የምንቀርጸው ለምንድን ነው? ቢያንስ ለዓለም ሚዲያ ለማሳየት ነው እንጂ የእነሱ ተንኮላቸውን ግፋቸውን ለዓለም ለማሳየት ነው። ይሄ እስከሚቀርጽ ድረስ ሚሊሻ እኮ አቅም በላይ ሆነ ሲዋጋ ሀብት ንብረት ሸጠ፣ ሽጦ እርሳስ አግኝቶ ተዋጋ። ከየት እርሳስ ይምጣ? እነሱ ቀን ላይ የመንግስት ካድሬ ሆነው ሌሊት ላይ እነሱ የሚውሉ ሰው አላቸው። ዲሽካ እኮ የተተኮሰው እኮ ከመንግስት መሳሪያ የመጣ እኮ ከመከላከያ እዚህ ላይ ያለ ሰው ዲሽካ የሰጣቸው እኮ እኛ በኩል ቁጥሩ እኮ አለ እኮ መከላከያ ላይ የተተኮሰው ዲሽካ።
ከመከላከያ ወደ ፋኖ።
መከላከያ ላይ ያሉ ሰዎች ቀን ላይ መከላከያ ያሉ ምሽት ላይ ለነሱ የሚያግዙ አሉ። ይሄን እኮ የዲሽካ ቁጥር ሁለት ፎቶ አነሱ ላኩ ተብሎ ተልኳል እኮ። እነሱ ዲሽካ የላቸውም እዛ አካባቢ ያሉት ላይ፣ እዛ አካባቢ ያለው ፋኖ ላይ ዲሽካ የለውም፣ ግን በዲሽካ የተደበደበ ነው።
ለመከላከያው ይሄን አሳውቃችኋል?
ይሄን አሳውቀን ደብዳቤ ፎቶ አንስተን ልከናል እኮ ቁጥሯን። የዲሽካ ከለህ ላይ ጀርባ ላይ ቁጥር አለው፣ ቁጥሩ ይታወቃል። ፎቶ አንስተን ልከናል።
የሚተኮሰው
የተተኮሰው ከለህ የቀረውን ሰብስበን ፎቶ ልከናል እኮ። ይሄን ያውቃሉ። ለምን ዝም እንዳሉ ግን መልስ እኛ ጋር የለንም።
እስካሁን ድረስ ከትላንቱ ቀን ድረስ ውጊያ ነበር። ትላንቱ ቀን ድረስ፣ ትላንት ምሽት ድረስ፣ የትላንት ምሽት ነው እዚህ የገባሁት፣ አዲስ አበባ የገባሁት፣ እስከዛው ድረስ ውጊያ ነበር። ይሄን ያውቃሉ የመንግስት አካላት። ክልሉ መንግስት ጫና ነው። ክልሉ መንግስት ጫና ነው እንዲህ የበረታው። ክልሉ መንግስት እየሸፈነ የሚሄደው ይሄን እየሸፈነ ነው። ከፈለገ የብሔር መልክ ያስይዘዋል፣ ከፈለገ የፋኖ መልክ ያስይዘዋል። እንደፈለገ አድርጎ የሚጠቀመው እኛ።
ትንሽ ግር ያለኝ ግን የክልሉ መንግስት ከፋኖ ጋር ችግር አለ አይደለ? የተጋጨ ነው ያለው። እናንተ ደግሞ ከመንግስት ጋር አብራችሁ ነው የምትሰሩት።
የተጋጨ ገርሞኝ ነው የሳኩት። አይ እየተጋጨ ስላልሆነ ነው። ለምን ፋኖ የት እንዳሉ ያውቃሉ እኮ። የፋኖ መሪዎች እኮ ባህር ዳር ቁጭ ብሎ እንዳሉ ያውቃሉ እኮ። እንዴት ተጋጭተው የሚባለው አሁን አለመስማማት አለ። ለመንግስት ለእንጂ አሁን ሚዲያ ላይ የሚወራው እዚህ ለፌዴራል መንግስት የሚታወቀው እሱ ተስማምቶ የሚሰሩ አሉ እኮ። ቀን ላይ እነሱ ሌሊት እነሱ የሚውሉ አሉ።
ምን ማለት ነው? የብልጽግና
ብልጽግና ካድሬ ሆነው ቀን ላይ ካድሬ ሆነው ይውላሉ። ምሽት እነሱ መረጃ የሚያቃብሉ አሉ። እርሳስ ከየት የሚያወጣው ፋኖ? ብር የት account ላይ የሚገባው ከየት ነው?
እሱማ በ GoFundMe የሚመጣም
እኮ GoFundMe የተሰበሰበ account ላይ የሚገባው account ማሳገድ አይቻልም። በአንድ ደቂቃ እነማን እንደሚመሩ ታውቆ የስም ዝርዝር ታውቆ ይታወቃል እኮ። እኒህ መሮጥ ማይችሉ ቂጣቸው ይሄን ያክል የወፈሩ ሰዎች እኮ ስጋ እየበሉ ከተማ ቁጭ ብሎ ደልበው ያሉት እኮ። መራዊ ከተማ የሚባል አለ ባህር ዳር ጥግ ላይ ያለው። በዚህ በኩል ፋኖ ይፈትሻል። ከተማ ሲደርሱ መሀል ላይ መከላከያ ይፈትሻል፣ መውጫ ላይ እንደገና ፋኖ ይፈትሻል። አንድ ከተማ ላይ እንዲህ ቢሆን እኮ ይህ አይታወቅም። ይሄ ከተማ ላይ መሸንቲ ሲደርሱ ባህር ዳር ጥግ ላይ መሸንቲ ሲደርሱ ፋኖ ይፈትሻል፣ መውጫ ላይ መከላከያ ይፈትሻል። አይታወቅም። ይሄ
ታዲያ ለምን አላማ ነው ታዲያ ይሄ ሁሉ ሰው የሚያልቀው፣ ክልሉ ኢኮኖሚ የሚደቀው፣ ማህበረሰቡ የሚሰቃየው ለምን አላማ ነው? ሁለቱም የሚስማሙ ከሆነ፣ ፋኖና ብልጽግና ተስማምተው የሚሰሩ ከሆነ በዛ ክልል ላይ የጦርነቱ የግጭቱ ይሄ አሁን ሁሉም የሆነው አላማ ምንድን ነው?
የጥቅምን የስልጣን ጉዳይ የሚያጣላቸው እነሱ ለምን እነዚህም ዘርፈውን መብላት የሚፈልጉ ሳይሰሩ ቁጭ ብለው፣ እነዛ ደግሞ ኃላፊነት ላይ ሆነው ውላበል ያሰቡ መብላት የሚፈልጉ በዚህ ነው የሚጣሉት እንጂ ተስማምተው የሚኖሩ ምን ጠብ አለ? አማራ ክልል ላይ ፋኖን ብልጽግና ተጣልቶ የፋኖ መሪዎች የብልጽግና መሪ ተጣልቶ ከሆነ በአንድ አዳር ቅጡን በሙሉ አያጠፋው ነበር ፋኖ። አውቀው ነው ለሽፋን ነው ለፌዴራል
እንግዲህ እንደምንሰማው ፋኖ የ guerrilla ጦርነት ነው የሚባለው።
Guerrilla fighting።
Guerrilla fighting ነው እና የመከላከያ ደግሞ ያንን መቋቋም አይችልም። ስለዚህ ጦርነቱ ማብቂያ የለውም፣ የተሽለኮለኩ የሚሆን ነገር ስላለ ነው የሚባለው።
እውነት ነው። እሱኛው ይሄኛው ያስኬዳል። እውነት ነው። ለምን አሁን ፋኖ እኮ ሜዳ ይዞ አይገጥምም እኮ። አሁን TDF ጊዜ እኮ የህወሓት ጊዜ ውጊያ እኮ ሰሜን ጦርነት ጊዜ ሜዳ ተይዞ የሚጋጠሙ አይደል? እነዚህ ሴት ላይ ተደብቆ ህፃን ላይ ተደብቆ መከላከያ የሚገጥሙት። እኛ ጋር ሲመጣ ደግሞ ሌላ ቦታ ይዘርፋሉ፣ እኛ ጋር ዘር አጥፍተው የሚሄዱት civilian ሁሉ attack ያደርጉ የሚሄዱት። ሌላ ቦታ ግን እኛ ጋር ለምን ነው እንደዛ የሚገሉት? ማስጠጋት መደበቅ አይችሉም። እኛ ጋር ውጊያ ለመከላከያ ለመግጠም ቢመጣ ሚሊሻ ለመግጠም እኛ ጋር መጠጋት አይችሉም። የኛ ህዝብ አያስጠጋቸውም። ዘራፊ እንደሆኑ ሽፍታ ነው ስለሚያውቃቸው አያስጠጋቸውም። ስለዚህ አንዱ attacking ይሄም ስለሆነ ነው። ሌላ ቦታ እኮ እዚህ ጋር ሊቀመንበር ቤት ላይ እዚህ ከወርቅ ጥግ ላይ ያለ ቤት ላይ ይደበቃል። ነገ ሊቀመንበር ገሎ ሲሄድ ቁጭ ብሎ እዚህ ያያል። ለምን ነገ እኔ የምገደል ፈርቶ ነው። እንዲህ ሁላ ከሚሆን እኔ ግን ማምነው መሪ የሚባሉ ሰዎችን ብር ሲገባላቸው account ይታገዳል። ከዛ በተጨማሪ መፍትሄ ብዬ አቅጣጫ መሰጠው ግን እውነት የመንግስት ብልጽግና በተለይ አማራ ብልጽግና ላይ ያሉ ሰዎች ነፃ ነን ካሉ፣ እኔ ምን ፖለቲካዊ ሀሳብ በይሳ ስለሌለኝ ነው እንደዛ ያልኩት። ምን ፖለቲካዊ ሀሳብ ነፃ ነኝ እኔ። የአማራ ብልጽግና ላይ የሚሰሩ ሰዎች ነፃ ነን፣ ከፋኖ እንቅስቃሴ ነፃ ነን፣ እጃችን ንጹህ ነው ብሎ ካመኑበት መሪዎችን ያውቋቸዋል፣ ስልክ ቁጥራቸውን ያውቋቸዋል፣ የት እንዳሉ ያውቋቸዋል። በድሮን ጠብ ጠብ አድርጎ ያኔ መሪዎችን ማጥፋት ይቻላል። አንድ የመጀመሪያ። ሁለተኛ የሚደበቁበት ቦታ ላይ እነማን እንደሚደበቅ አውቆ እርምጃ መውሰድ ይቻላል። ሁለተኛ። ሶስተኛ guerrilla fight ተደብቆ ነው የሚዋጋው፣ እነማን እንደተደበቀ እንዴት እንደተደበቀ ያውቃሉ እኮ ይታወቃል። ይሄን የደበቀ ሰው ለምንም ተደብቆ ብሎ ትምህርት መስጠት ይቻላል። ከዛ በተጨማሪ መሪዎቹ የተባሉትን እኮ ወደ ሰላም መምጣት እጅ ሲዘረጉ ወደ ሰላም ሲያመጡም ራሳቸው በሚፈልጉት ልክ ነው እንደዛ የሚያደርጓቸው። ምሳሌ በጣም የሚያስቸጋሪ የሚባለው የፋኖ እዚህ በዘረፋና በፋኖ እንቅስቃሴ ላይ ጎጃም አካባቢ ነው። የጎንደር አካባቢ ትንሽ ቀለል ያለ ነው። ለምን ነው ይሄን ማን ነው የሚመራው? ውጭ ያሉ አካባቢ ያሉ የጎጃም አካባቢ ሰዎች ተደራጅተው ብር ይልኩላቸዋል። ሳይፈልግ ተማሪ የነበሩ ልጆች እኮ አሉ። እኔ ያስተማርኳቸው ተማሪዎች አሉ ፋኖ ሆነው የገቡ፣ አሁን ስልክ ደውለው የሚያንገራግሩ አሉ፣ ግማሹ ሽረፍ የሚሉ አሉ። እነዛ ለምን እንደገቡ ይነግሩናል፣ ይናገራሉ፣ ይነግሩናል። ለብር ነው፣ ከውጭ የሚመጣ ብር አለ። ስራ አጥቶ ነው፣ ስራ ስለሌለ እዛ ጋር የተቀላቀላለ ብር የሚመጣ። ይሄን ጉዳይ እኮ እልባት መስጠት ይቻላል እኮ ነው። እልባት መስጠት ይቻላል በደንብ 1 2 3 4 ብሎ።
ስለዚህ የክልሉ ላይ ያለው ጦርነት የጥቅም ጦርነት ስለሆነ ማባሪያ ማቆሚያ የለውም። ክልሉ ጋር ያለው ጦርነት የጥቅም ጥያቄ ስለሆነ ማቆሚያ የለውም እያሉ ነው። እንደገና ደግሞ የብልጽግና ሰዎች ከፋኖ ሰዎች ጋር እየተገናኙ አብሮ ነው ጥቅም የሚጋሩት፣ መረጃ የሚለዋወጡት እያሉ ነው። ስለዚህ በመዋቅር፣ በብልጽግና መዋቅር በአማራ ክልል ውስጥ ከፋኖ ጋር እየሰሩ ነው ማለት ነው።
አሁን መረዳት ያለብን ነገሮች ቅድምም የአማራ ህዝብ እንዲያደርግ ስል ሁሉን ህዝቡን እየወከል አይደለም። መሪም እንደሆነ የማያውቅ ህዝብ፣ ምስኪን ህዝብ የአማራ ህዝብ አለ። ከአልጋ ወርዶ መደብ ላይ ተኝቶ አንቺን አልጋ ላይ የሚያስተኛ ሰው አለ። ምስኪኖች አሉ፣ ምንም አያውቁት። በዛው ጽንፈኛ ዘራፊ አውዳሚ ኃይል ደግሞ አለ። ስለዚህ አሁን ብልጽግና ውስጥ ያሉ ሰዎች ሁሉ አይደለም፣ ቀን ላይ ብልጽግናን መርጠው ምሸት እነሱ የሚሰሩ አሉ። ጸጥታ ላይ ሆኖ መርሳስ የሚያቃብሉ፣ መውጫ መግቢያ ነገሌ በዚህ ጋር በዚህ በወጣ ብሎ የሚያስደበድቡ አብሮ ያሉ ጓደኛቸውን፣ ዋናው ከሆነ ምክትሉ በዚህ ወጣ ገሌን ግደለው ብሎ እሱ ሊመሾም ይፈልጋል። ተግባብቶ መስራት የሚችሉት ሁሉ አይደለም ነው። ግማሽ ግማሹ አብሮ ያለ ባንዳው አለ፣ አብሮ እየሰራ ያለ። ብልጽግናው ይሄን ማጽዳት ስራ መስራት መጀመሪያ ጠላቴ ነው ብሎ ከሚያምነው ሳይሆን፣ guerrilla fight ከሚዋጋው ከዘራፊው ከአውዳሚው ፋኖ ጋር ሳይሆን መጀመሪያ ከሱ ያሉ ሰዎችን ማጽዳት ስራ መስራት አልቻለም። ጥቆማ ብንሰጥም ማስተካከል አይችልም። እገሌ እገሌን ይጽዳ ብንል ጥቆማ ብንሰጥም ማስተካከል አይችልም። እነሱ ካጸዳ በኋላ እኮ እነዚህ ቀላል ናቸው። መረጃ የሚሰጣቸው ሰው የለም። ከማን መረጃ ያገኛሉ? መውጫ መግቢያውን ከማን ጥቅም ያገኛሉ? ከማን ገንዘብ ያገኛሉ? ገንዘብ እኮ በእነሱ account መግባት ቢታገድ ሌላ ጊዜ የት ላይ እንደገባ check ማድረግ ይቻላል እኮ። ይሄን ማጽዳት አልቻለም።
ፋኖ መሪዎች ቀጥታ ባንክ አካውንታቸው ላይ ይገባል።
እንደዛ የሚገባላቸው አሉ ነው እንግዲህ ልጆች። አሁን ይሄን መረጃ የምናገኘው እኛ አብረን ስላለን ስለሌለን ተማሪዎቻችን አሉ ያስተማርናቸው ተማሪዎቻችን እነሱ ስለገቡ መረጃ ይሰጡናል እኮ። እንዲህ አድርገን እንዲህ ሆነ እንዲህ ወጣን ይላሉ እኮ። እኛ እኮ አብሮ የነበረውን አማራም አገውም አብሮ ያለውን ጉሙዝም ያለውን አስተምረን አብሮ እንተዋወቃለን። ማን የት እንደገባ ማን የት እንደሆነ ይደውላሉ እኮ። ደውለው ጨሌ የሚባል ማሰልጠኛ ላይ እኮ 5500 ኃይል እያሰለጠኑ ነው ብለን እኮ ስንቴ መረጃ ሰጠናል ለሚመለከተው አካል ያለ። ጨሌ የሚባል ማሰልጠኛ አለ እዚህ ላይ እኛ ሊመቱን ነው፣ እባካችሁ በዚህ ማሰልጠኛ በድሮን ይመታልን እነገሌ ነገሌ እዚህ ናቸው መረጃ ይሰጣችኋል እኮ። አሳልፈው አይሰጡም ይሄን መረጃ እነሱ። አንዳንዶች ሌላ ጊዜ ከስልጣን ሲወርዱ መጠቀሚያ ለማድረግ ስለሚፈልጉ መደበቂያ ለማድረግ የሚፈልጉ አሉ። አንዳንዶች ከሚዘርፉት እኩል የሚጋሩት ይመስለኛል ሳይ። አንዳንዶች እንዴ ከዘረፉ በኋላ እኔ ሰዎች ጥቆማ ሰጠን አይቀጧቸውም። ስለዚህ የሚጋሩት ይመስለኛል፣ የግምት ነው። አሁን የሚሻለው መፍትሄ ግን መንግስት እንደ መንግስት እነዚህ ሰዎችን የራሳቸው የራሴ የሚላቸውን መንግስት መዋቅር ያሉ ሰዎችን ማጽዳት ስራ መስራት ነው። መጀመሪያ መረጃ የሚያቃብሉት ማጽዳት ስራ ይሰራል። ሁለተኛ ደግሞ በጣም የባሱ ምስኪኖች ተገደው የገቡ ሰዎችን በእርቅ ስም ኑ ብሎ መቀበል ነው። ከዛ በተጨማሪ ምስኪን እናቶችና አባቶች ደግሞ ቀየው ተፈናቅለዋል። እኛ ጋር ያሉ አሁን ምስኪን እናቶችና አባቶች አሉ።
ወዴት ነው ግን የሚፈናቀሉት?
ወገን አለ የሚሉ ህዝቡ ዝም ብሎ ይሄዳሉ። እግሬ አውጪ ብሎ የሚሄዱ አሉ። ወገን አለ ብሎ የሚያምኑ ህዝብ ጋር ሁሉ ይሄዳሉ።
ከዛ በየትኛው ክልል ነው የሚሄዱት? አሁን ወደ
ብዙ ጊዜ አማራ ክልል ነው። እኛ ጋር የተፈናቀሉት ወደ ጎጃም የሚመጡት ቅልቅል ነው።
ህዝቡ ይቀበላቸዋል።
ወደ ሌላ አዊ ዞን ከተሞች ይመጣሉ። አገው ምድር ላይ ሌላ አዊ ብሔረሰብ አስተዳደር እንጅባራ ከተማ፣ ቻግኒ ከተማም ካሉ ሰላም ያለበት አካባቢ መጥተው ይኖራሉ።
አሁን ከየት ነው በብዛት ሰው የተፈናቀለው?
በጣም የተፈናቀለ የሚባለው አዊ ብሔረሰብ አስተዳደር ላይ ይሄው አየሁ ጓጉሳ ወረዳ ላይ ከ7 ቀበሌ በላይ ሰው ተፈናቅሏል።
ሰባት ቀበሌ፣ ሰባት ቀበሌ
ሰባት በጣም ብዙ ነው። አንድ ቀበሌ 5000 የሚገመተው እኛ ጋር ደግሞ ብዙ ነው። አሁን ከተማ ሲሆን ቁጥር ሲኖር 5000 ነው። አንድ ቀበሌ 5000 የሚገመተው እኛ ጋር በጣም ብዙ ነው። አሁን አንድ ቀበሌ ወደ 1310 ቤት የተቃጠለበት ከተማ ቤት አውቃለሁ እኔ። 1310 ቤት አንድ ቀበሌ ተቃጥሏል። ይሄ እኮ ቀበሌ ጅምላ እኮ ጅምላ ማቃጠል እኮ።
13 ቀበሌዎች ብለው ነበር ከዚህ በፊት።
13 ቀበሌ ሌላ ወረዳም አለ። ሌላ ወረዳም ልቀጥልበት ነው። ይሄኛው አየሁ ጓጉሳ ወረዳ ቀበሌ ላይ ነው። ሌላው ደግሞ ዚጋ የሚባል ቀበሌ አለ። ዚጋ የሚባል ቀበሌ ላይ እንደዚህ የተፈናቀሉ አሉ። አሁን ዚጋም ላይ ሶሪ የሚባል ቀበሌ አለ፣ ሻውራ የሚባል አለ፣ ጆማራ የሚባል አለ፣ ሀይቲ የሚባል አለ። እዚህ አራት ቀበሌ ተጨምሮበት ደግሞ ወደ 11 የሚባል ቀበሌዎች አሉ። ከዛ ሌሎቹ ደግሞ አሁን በዚህ ሳምንት ላይ የተፈናቀሉ አሉ። ሌላም ቀበሌ ተጨምረዋል እና በየቀኑ ነው መፈናቀል እኛ ጋር። በተለይ አዊ ብሔረሰብ አስተዳደር አሁን ፋኖ ሌላ ቦታ ላይ ሲዋጋ በጣም በሚገርም ሁኔታ ሌላ ቦታ ሲዋጋ ዘርፎ ነው የሚሄደው ወይ አንገራግሮ ነው የሚሄደው። እኛ ጋር ዘር አጥፍቶ ነው የሚሄደው። ምንም እህል ሁላ አይኖርም። እህል ዘር ሁላ እንኳን የሰው ዘር እህል ዘር ሁላ አይኖርም።
መምህር እንደተናገሩት እንግዲህ በዛ በአዊ ዞን የሚደርሰው ወይንም ደግሞ በአገው ላይ የሚደርሰው ተጽዕኖ በጣም ከፍተኛ ነው። ሰዎች እየተፈናቀሉ ነው፣ እየሞቱ ነው። አካባቢው ላይ ጦርነት አለ፣ የድንበር መገፋፋትም አለ። ይሄ ሁሉ ባለበት ያለው የሆነ ሁኔታ ለምንድን ነው ጠላት ውስጥ ለምን በዛበት? በብልጽግናም በፋኖም በተለያየ መንገድ ጫና አለበት። ምንድን ነው ምክንያቱ? መፍትሄ ውስጥ ምንድን ነው?
ምክንያቶቹ እንግዲህ አሁን አገው ስንል ያው አዊ ብሔረሰብ አስተዳደር ነው እንጂ ዋግኽምራም አገው ስለሆነ ዋግኽምራ ብሔረሰብ አስተዳደር እዛ ጋም ነው ጫና ቀላል አይደለም። ዋግኽምራ ብሔረሰብ አስተዳደር 166 ትምህርት ቤቶች በላይ በዳስ ነው የሚማሩት። አሁን ኦሮሚያ ክልል 320 ሚሊዮን ብር መድቦ የሚያሰራው አንድ high school አለ እና አገው ባለበት ሁሉ ነው ጫና የሚበዛው፣ የትም አይደለም።
እና በበለጠ ደግሞ እኛ ጋር አሁን ነው በደንብ የበዛው። ለምን? Fertile area እንደሆነ ስለታወቀበት ነው። ያኛው economically ሳይሆን ቦታውን ሰውን ነው መጉዳት የፈለገው። እኛ ጋር አሁን በጥይት ተጀመረ እንጂ ያኔ በእውቀት ምናምን ድሃ የሚያደርጓቸው በዳስ ነው የሚማሩት። ቾክ የላቸውም። በዳስ ውስጥ በድንጋይ ቁጭ ነው የሚማሩት። መከራ ውስጥ ነው ያሉት ዋግኽምራ ላይ። እኛ ጋር ደግሞ purpose ኡ አላማውማ እንዳልኳችሁ አንድ አማራ የሚለው ለማስፈን ነው። ከዛ በተጨማሪ ደግሞ ብልጽግና ላይም ሁሉ ብልጽግና የለም እኮ፣ ብልጽግና ላይም ህብረ ብሔራዊነት የሚቀበል አንድነትም ይቀበላል። ስለዚህ አሁን ይሄ አማራ ውስጥ ያለው elite ኡና አክቲቪስቱ ጽንፈኛው ኃይል መከባበር ኢትዮጵያዊ የሚለው እሳቤን እሴት የለውም በውስጡ። አማራ ብቻ ነው የሚታየው፣ ሌላ ነገር አይታየውም። ውስጡ ላይ ያሉ ብሔሮች አይታዩትም። አልፎ እኮ በረራ አዲስ አበባ የኛ ናት ይላል፣ ናዝሬት የኛ ነው ይላል፣ አልፎ ደራ የኛ ናት ይላል፣ ወልቃይት የኛ ናት፣ ራያ የኛ ናት፣ መተከል የኛ ናት ይላል። የሚታየው አማራ ነው የሚሉ ብቻ ነው። ሌላ ብሔረሰብ ማየት አይፈልግም። በህገ መንግስቱ መዳኘት አይፈልግም። ህገ መንግስት የተጻፈለት ህገ መንግስት ማየት እኔ አልተወከልኩም ይላል። ሳይ አሁን የተወለደ ትውልድ መቼ ሊወከልስ ያስባል? ካልተወከለስ ጥያቄው በነፍጥ ነው የሚመለሰው። በጥያቄ መመለስ የቻለ እና purpose ኡን አላማው በጣም ዳር የወጣ ጽንፈኝነት ነው የመጀመሪያው። ዳር ስለ ጽንፈኝነት ዳር የወጣ ስለሆነ ሌሎች ብሔሮችን ለማጥፋት ሲፈልግ ጋፋት ስለጠፋ ሌላዎችም እንደዛ እናጥፋ ነው የመጀመሪያው እሱ ነው። ሁለተኛ ደግሞ አገውን ህገ መንግስቱ ላይ በሚያዘው ልክ ለማግኘት የኛ ባንዳዎች መብዛት ነው። አገውን ሆኖ ተወልደው አገውነታቸውን ክደው ለሆዳቸው የሚያድሩ አመራሮችና ሆዳም ተወካዮች መብዛት ነው ለዚህ ሁሉ የዳረገው። ምክንያት ሆዳም ተወካይ ባይኖር ቢያንስ ይሄን ጥያቄ ለሚመለከተው አካል ይጠይቅልን ነበር። ሆዳም ተወካይ ባይኖርና ለሆዱ የሚገዛ ተወካይ ባይኖረን ሚዲያ ይኖረናል። ይሄ ግፍ ለዓለም ሚዲያ እናሳውቃለን። ወጣት ያደራጃል፣ ሚሊሻ ያደራጃል፣ እንዲከላከል ጠላት ብሎ የሚመጣው ኃይል በሚያዘጋጀው ልክ አዘጋጅቶ ይጠብቃል። ከዛ በተጨማሪ እስካሁን ያለው ፌዴራል ስርዓት ላይ ያሉ ማን ፌዴራል ውስጥ ያሉ ባለስልጣናት ለዛ አካባቢ ትኩረት አይሰጡም። ትኩረት የማይሰጡበት purpose እንግዲህ አማራ ነው የሚል ህዝብ ብዙ ስለሆነ ሚዲያ ላይ የሚጫወቱ እነሱ ስለሆኑ ያን የሚዲያ ጋጋታ ፈርቶ ሊሆን ይችላል። እኛ ሚዲያ ስለሌለን ስለማንጮህ እኛን አይሰሙንም። ስንቴ ተናግረናል፣ ስንቴ መረጃ ደርሷል፣ ስንቴ ይታወቃል። አሁን በቪዲዮ አሳይተሽ እኮ ላያምኑ ይችላሉ። ይሄ ቦታ ያ መሆኑን በምን ያረጋግጣል? ኮሚቴ ልኮ ባለሙያ መድቦ ማሳየት የነሱ ስራ ነበር፣ ግን አያምኑልንም። መከላከያ ውስጥ ላይ መከላከያ መስለው ያሉ የተሰገሰጉ ሌቦችና ወንበዴዎች አሉ። መከላከያ መስለው የመከላከያን ክቡር ስም የሚያጎድፉ ጅሎች አሉ፣ ባለጌዎች አሉ። ስለዚህ እነሱን የመልቀም ስራ መስራት ታንጀል መረጃ ሲደርስ መንግስት አስፈላጊ እርምጃ መውሰድ መልቀም መቻል አለበት። መፍትሄው እሱ ነው እና የተነሳው ግን purpose ኦቹ እንግዲህ የአገው ስም ለምን እንደሚያስፈራ አላቅም። ታሪካዊም ስለሆነ native ህዝቦች እንዲኖሩ ስለማይፈለግ መሰለኝ፣ እኔ መሰለኝ ነው ይሄኛው። ምክንያቱም ከላሊበላ ጀምሮ ንጉስም ቅዱስም ሆኖ አገር የመራ ህዝብ ነው ይታወቃል። ይሄ ታሪኩን ላሊበላን የኛ ነው ብሎ መቀማት ቢፈልጉላል እኮ ዛጉዌን የአማራ ነው የሚል አለ። አማራ የሚል ስም እንግዲህ ወሎ ላሊበላ ያገው እኮ ላሊበላ ማለት ያገውኛ ቃል አይደል?
ላሊበላ ወሎ።
ስለዚህ የዛጉዌ ነገስታት አይደል? ከዛጉዌ ነገስታት አንዱ ነው ላሊበላ። ስለዚህ ያገው ታሪክ ነው። አንዳንዱ ደግሞ መጤ ናችሁ የሚል ደግሞ አንድ ወሬ አባባል መጥቷል። መጤ ስለሆናችሁ የሚል ደግሞ አለ። ስህተት ነው እሱ። አገው መጤ አይደለም። ከየት ነው የሚመጣው አገው? ዋግምራ ላይ ተነስታችሁ እንጅባራ መጣችሁ የሚል ደግሞ አለ። ሰባት ሆኖ መጥቶ እሱኛው አባባል ነው። ይሄ ተረት ነው፣ ታሪክ አይደለም። ታሪክ ከሆነ ማስረጃ መቅረብ አለበት። መቼ ዓመተ ምህረት የመጡ አንድ ታሪክ ሲኖር መቼ መጡ፣ እነማን ዘመን መጡ ብሎ ምን ነገር አለባቸው አይደል? ስለዚህ በዚህ ቀን መጣ የሚል ነገር የለውም። እኔ ማቀው ከዋግምራ እስከ አዊ ብሔረሰብ አስተዳደር ድረስ ሙሉ አገው እንደነበረ ነው። ጣና ውስጥ በአገውኛ የሚጣሩ ናርጋ ስላሴ የሚባል ገዳም ስም ታውቃለህ? ናርጋ የሚባል ስላሴ ምን ስም ናርጋ ምንድን ነው? እነሱ ሌላ ትርጉም ይሰጣሉ። ናርጋ ነው ዘፈን ላይ ናርጊ ያገው ልጅ ሲባል ሰምተሽ ታውቂያለሽ ብዬ አስባለሁና ናርጊ ማለት ማር ማለት ነው በአገውኛ። ሙሉ ደብረ ታቦር ዙሪያ ላይ በደቡብ ጎንደር ላይ 26 ቀበሌዎች በአገውኛ የሚጠሩ እንዳሉ አውቃለሁና ስለዚህ ሙሉ አገው የነበረ ነው። ሰው ማንነቱን እየካደ ሲሄድ፣ በቋንቋ እየተዋጠ ሲሄድ ጋፋት ራሱን አማራ እንዳለው ሁሉ አገው የነበሩ ራሳቸውን አማራ የሆኑ አማራ የሆኑ ሲሄዱ ነው እንጂ ከዋግኽምራ እስከ አዊ ብሔረሰብ ድረስ የመጣም የሄደም የለም፣ መጤ ህዝብም የለም። መፍትሄ የሚሆነው እንደ መንግስት ትኩረት ሰጥቶ ብሔረሰብ አስተዳደሮች ላይ በተለይ native ህዝቦች ላይ በደንብ ይስራ። እንደ መንግስት ነው ተልእኮ የምሰጠው እኔ እንደ መንግስት ነው። ሁለተኛ የሚመራው ግብር የሚከፍለው የኔ ብሎ የተመዘገበ በፌዴሬሽን የተመዘገበ የራሱ ብሔር ያለው ህዝብ ስለሆነ በአንድነት ስም ሊውጡንና ሊሰለቅጡ የሚነሱ ሰዎችን በደንብ አደብ ሊያስገዛን ይገባል። መከላከያ መድቦ ሊያስጠብቀን ይገባል። ክልሉ ላይ እየተማመንበት አይደለም። የሚመጣው አድማ ብተና ራሱ ከመቶ ግማሹ ነው አድማ ብተናው ነው ራሱ ለዚህ ጉዳይ አላማ ህዝብን እንጠብቅ ብሎ የሚመጣው። ከመጣ በኋላ መሳሪያ ሽጦ ይቀላቀላል እነሱ ጋር። ያ ዘራፊ ቡድን አይደል ሽፍታ ቡድን ስለሆነ መሳሪያ ሽጦ እነሱም ይቀላቀላሉ እኮ። ሌባውን ነው የሚቀበሉ፣ ደህናው ሰው አይቀበሉትማ። ያ ባይሆን ደህና ሰው ቢሆን ኑሮ በህገ መንግስቱ በህጋዊ ነገር መመለስ ይችል ነበር። እኛ እኮ የአማራ ጥያቄ ያለን ካሉ እኮ መጠየቃችሁ ነውር አይደለም እኮ። አዊ ብሔረሰብ ላይ አስተዳደርን ካለ የአማራ ጥያቄ ካለ ይጠይቁ። እኔ እንደ ሰብአዊነት እንደ ሰው አልከለክልም። ግን ሰው በመግደል ነው ወይ መፍትሄው? እህል በማቃጠል ነው ወይ መፍትሄው? ቤት በማቃጠል ነው ወይ መፍትሄው የሚመጣው? ሰው ላይ ተኩሶ በመግደል ነው ወይ መፍትሄው የሚመጣው? እኔ ነው ይሄ ነው። ስለዚህ መፍትሄው መንግስት የመንግስትን ድርሻውን ይወጣ፣ ከመንግስት ውስጥም ያለ ውጭ ያጽዳልን። ከዛ በተጨማሪ እኛ ደግሞ የአገው ተወላጆች ሁላችንም በቻልነው ሁሉ ባገኘው ሚዲያ ሁሉ ይሄን እናሳውቃለን፣ ህዝብን እንቀሰቅሳለን። ለምን እንዲከላከሉ ቢያንስ እንዲያጠቋ እንዲከላከሉ ነው። አዊ ብሔረሰብ አስተዳደር አንድም ዞን ገብቶ ለማጥቃት አልሞከርም። የራሱን ዞን ራሱ መጠበቅ አልቻለም እኮ። ከ100 በላይ ቀበሌዎቹ ፋኖ ተቆጣጥሮ እያረደ እየረሸነ እየቀማ ነው የሚኖረው እኛ ዞን ላይ። ስለዚህ ይሄን ግፈኛን መቃወም የኛ ድርሻ ነው። ከዛ በጭ ሚዲያዎች ደግሞ በምችሉት አጋጣሚ ሁሉ ግፋችን እንድትናገሩልን ነው። ይሄ ነው እኔ መፍትሄ ብዬ የማስበው። ከዛ በተጨማሪ የሀገር ሽማግሌ 30 ነው በመንግስት በብሔረሰብ አስተዳደር የተቋቋመ አለ ሀገር ሽማግሌ። ያ ሽማግሌ ሽምግልና ስራውን እየሰራ ነው። ምን ነው የሚሰራው? መጀመሪያ አባቶችን ይዞ ጠይቀዋል። አባቶችም ልጆቻቸውን እንዲመልሱ ወዲያ ሸፍቷቸውን እውነታውን አውቀው እነገሌ ናቸው። እርስ በርስ እኮ ይነጋገራሉ። እርስ በርስ እኮ ሲጣላ እርስ በርስ ይነጋገራል። እገሌ ቤት ያቃጠልከው አንተን ይላል። እዛ የጎንደር ሰው ከመጣ የጎጃም ቤት ያቃጥላል። የጎጃም ሰው ከሆነ የጎንደር ቤት ያቃጥላል። እርስ በርሳቸው እኮ ሲጣሉ ይነጋገራሉ። ስለዚህ ይሄን ጉዳይ አሳውቆ እርስ በርስ ማይስማማ ስለሆነ ያለው መንግስት ተቃውመህ በነፍጥ ስለማይመች ብሎ ሽማግልና ስም መያዝ ነው። ሀገራዊ አገው ሽምግልና አክባሪ ነው። በሽምግልና ታዛኝ ነው። የኛ ሰው እምቢ አይልም። አሁን ግን ዳር ከደረሰ ግን ቤት የለንም እኮ። እኔ አሁን ቤተሰብ ማርፍበት የለም። በዓል ፋሲካ የትም አልውልም። ማን ጋር እውላለሁ? ቤት ተቃጥሏል። ስለዚህ የኛ ህዝብ እምቢ ብሎ ቢነሳ ሌላ አጻፋን ደግሞ የሚሆነው ሌላ እርምጃ ነው የሚሆነው። ስለዚህ ሽምግልናው ጥሩ ሂደት ነው። በሽምግልና መያዝ ነው። መንግስት ድርሻ ይወጣ፣ እኛም ህዝብን በግንዛቤ መፍጠር ቢያንስ እንዲከላከሉ ማድረግ፣ እንዳይሞቱ እንዲከላከሉ፣ ቢያንስ እንዳያጠቁ እንዲከላከሉ። ከዛም በተጨማሪ በሽምግልና ልክ መያዝና በሀገራዊ ሽምግልና መዳኘት ነው። መንግስት ከገባ መከላከያ ከገባ ማስታረቅ ቀላል ነው። እዛ አካባቢ መከላከያ ለ2 ሳምንት ሳይገባ፣ 2 ሳምንት ቤት እየተቃጠለ መከላከያ ሳይገባ፣ አንድ አድማ ብተና ሳይገባ እኮ ነው ያለቀው።
መምህር፣ እንግዲህ እስካሁን ድረስ የነበረን ቆይታ ጥሩ ነው። ጥሩ ውይይት አድርገናል። መነሻችን የኔ ኢትዮጵያ ነው። እንደው እርስዎ በህይወት እያሉ የኔ ኢትዮጵያ እንዲና እንዲያ ሆና ማየት እፈልጋለሁ የሚሉት ነገር ካለ እስቲ ንገሩን።
የኔ ኢትዮጵያ እኔ በህይወት እያለሁ ባይ ደስ ቢለኝ በፊት እንደነበረ ከኛ አካባቢ የነበረው አንድነትና ህብረት አለ። የተለያየ ቋንቋ የተለያየ ባህል ያለን ህዝቦች ነንና እኔ የምፈልጋት ኢትዮጵያ የብሔር ፖለቲካ ተፍቶ፣ የብሔር ፖለቲካ የሚባል ተፍቶ፣ it means የብሔር ፖለቲካ ብሔር ይጥፋል አልኩ። የብሔር ፖለቲካ ጠፍቶ ለምን የኔ የበላይ የኔ ቀደም ስለሚል እሱ ጠፍቶ፣ ከዛ በተጨማሪ ደግሞ ኢትዮጵያዊነት እሳቤ ጎልቶ ኢትዮጵያ የትም ቦታ የራሴ እኔ አሁን አገው ነኝ፣ አገው ሁኜ ኢትዮጵያዊ ነኝ። ሌላውም የራሱን ባህል ኑሮ ኢትዮጵያ የሚልበት ሆኖ አንዱ የበላይ አንዱ የበታች ሳይሆን እነገሌ እነገሌ ብቻ የሚባሉ ብሔሮች ወጥተው ኮንዳይ ሆኖ የሚመሩበት ሳይሆን ሁላችንም የኔ ብለን የምንመራበት አገር ኑራን ልልጄ አንተ አገው ነህ፣ አገው ሁነህ ግን ኢትዮጵያዊ ነህ። ኢትዮጵያዊ ይሄ ባህል እገሌ በአገር ላይ ይሄ ባህል አለው፣ እዚህ ቦታ ይሄ ባህል አለው፣ ይሄ ቋንቋ ይሄ ቋንቋ ይሄ ቋንቋ እዚህ ነገር እያልኩኝ ማስተምርበት የምናገርበት። ሁለተኛ የቆዩ አባቶቻችን ያቆዩትን ድልድይ የሰሩት ስራ አለ። በደግነት በአርበኝነት የሰሩት ስራ አለና ያን አብረን በአንድነት የምንገጥምበት ኢትዮጵያ የሚያስፈልገው አሁን አያርገው እንጂ አንድ ሀገር ብትወረን እኮ እንደ ኢጣሊያን ወረራ አሁን በአብረን የምንዋጋበት means ላይ አንኖርም እኮ። እነገሌ ብሔር የሙት ቅድሚያ ተብሎ ለነገሌ ብሔር ተሰጥቶ ለነገሌ ብሔር የተሰጠ ወደ ኋላ የምንጎተትበት ሁኔታ የሚኖረው። ስለዚህ እኔ ኢትዮጵያን ማየት የምፈልገው ሳልሞት ይችን ኢትዮጵያ ነው። በአንድ ሁነን የምንቆምበት፣ ለአንድ የምንታገልበት፣ ለጥቅም የጋራ ጥቅሞች የምናገኝበት፣ benefit እና burden የሚባል አለ። ጥቅምና ጉዳት የጋራ ስንጎዳ የምንጎዳበት፣ ያንቺ ህመም ያመኝ፣ ያንቺ ጥቅም ሳገኝ ነው አንቺ ስታገኝ እኔም አብረ መጋራበት ኢትዮጵያ እንድትሆን የሚፈልገው ልዩነቶችን በውበት የምትቀበል ድሮ አባቶቻችን ያቆዩት መሳይ ኢትዮጵያ ልዩነትን ለእምነትም ለባህልም ለቋንቋም ለወጉም እኩል መስጠት ኢትዮጵያ። ብዙ ነገሮችን ያፈርባቸዋለሁ። ውድድር ሲደረግ አይዶል ላይ የብሔር ብሔረሰብ ቋንቋን ውድድር አይደረግም። ሽልማት ሲዘጋጅ በቋንቋ የብሔረሰቦችን አይዘጋጅም። በአማርኛ ቋንቋ ብቻ ነው። ስለዚህ ሌሎች ቦታ እየሰጠን ሌሎች ቋንቋዎች ቦታ እየሰጠን አይደለም። ብዙ ጊዜ የሚወጣው የሚታወቀው ሚዲያ ላይ የሚወጣው የሚታወቀው ባህል ብቻ ነው። የሌሎች ባህሎች እየወጡ አይደለምና ያን ሁሉ ወጥቶ ኢትዮጵያን ከዳር እስከ ዳር ከላይ ከአዲግራት ታች እስከ ታች ሞያሌ ድረስ ያለውን በሰላም ተጉጄ ማይበት። አሁን እኮ አይቻልም እኮ። አሁን አዲግራት እስከ ሞያሌ በእግርም ሆነ በመኪና ተጉዞ አይቻልም።
በ plane ም ደርሶ መልስ እዛ የምናድርበት ላይ የሚደርስብን አይታወቅም። ስለዚህ እቺን ኢትዮጵያ ሰላም ሆና አይቼ ነው።
ሰላም ሆና ማየት።
ሰላም ሆና ያን ሁሉ አሁን አንቺ የምታውቂውን አላውቅም፣ እኔ የማውቀውን አንቺ አታውቂም። እኔ ብዙ ጊዜ ከአንቺ ይልቅ እኔ ዟሪ ነኝ። ቄስ ተማሪ ይዞራልና በየቦታ ለትምህርት ላይ ስንዞር ብዙ ቦታዎች የቆሎ ተማሪ፣ ያ ቄስ ተማሪ ማለት የቆሎ ተማሪ ነው የሚባለው አይደል?
የቆሎ ተማሪ
እኛ ከትግራይ ሄደን እንማራለን፣ ከጎንደር ሄደን እንማራለን። እኔ አሁን ሞያሌ እስከ አዲግራት በደንብ አውቃለሁ።
ወንበር ተክለው ነው የተማሩት?
አይደለም፣ ወንበር ተተክሎ ነው የምማረውማ። ወንበር ተክሎ የሚባለው መምህር ሲሆን ወንበር ተክሎ ያስተምራል። ተማሪ ደግሞ ወንበር ሲተከል ዙሪያ ቁጭ ብሎ ይማራልና እዛ ባለበት ቁጭ ብሎ የምንማረው ወንበር ማስተማር ሳይሆን መማር ነው መጀመሪያ።
ወንበር ተክሎ ማስተማር።
ለመማር ነው የምዞረው፣ ለማስተማር አይደለም፣ ለመማር ነው የዞርኩት። ከዛ ብዙ ገዳማት አሉ ኢትዮጵያ ላይ የሚቃኙ የሚታዩና እነዛ ገዳማት ለመሳለም በጣም ዞሬያለሁ፣ ብዙ ጉዞዎችን አይቻለሁና ከላይ ከደብረ ዳሞ ታች ብርብር ማርያም ድረስ ያሉትን በደንብ አይቻለሁና እነሱን ለልጄ ማሳይበት፣ ሌላው ኢትዮጵያ ዞሮ የሚያይበት፣ እንዲህ አይነት አካባቢ ላይ እንዲህ አይነት መስህብ አለ ሲባል ሄደን የምንጎበኝበት፣ ሌሎች እኛ ዲያስፖራ ስበን ብቻ ሳይሆን ሌሎች እኛ ሄደን የምንሰደድባት ኢትዮጵያ ሳይሆን ተሰደዶች የሚመጡባት መጠጊያ የምትሆን ኢትዮጵያ ነው የምፈልገው። ልዩነቱ በውበት የምትቀበል ኢትዮጵያ እንድትሆናልኝ ማየት ነው የምፈልገው። የኔ ምኞቴ እሱ ነው።
ያ፣ በጣም እናመሰግናለን። መምህር፣ የሚያስተላልፉት መልእክት ካሉት፣ በተለይ ደግሞ በመላው ዓለም የሚኖሩ የአገው ተወላጆች፣ በሀገር ውስጥ የሚኖሩ ለአገው ተወላጆች የሚያስተላልፉትን መልእክት በራስዎ ቋንቋ በአገውኛ ያስተላልፉ።
መጀመሪያ እንግዲህ መንግስት ሚናው እንዲወጣልን፣ ሚዲያ አካላት ደግሞ እንደ ሚዲያ አካላት እኩል እንዲዘገቡልን፣ ግፋችን ለዓለም እንድታሳውቁልን የሚል ልመና ነው፣ ተማጽኖ ነው። በተጨማሪ በመጨረሻ ምለው ግን ለአገው ተወላጅ በሙሉ በአገውኛ ቋንቋ ነው የምናገረው። የአገው ተወላጅ ሆኜ የአገውኛ መምህር ሆኜ አገውኛ ሳልናገርም እንዳልወጣም ነው። ከዛ በተጨማሪ ውላጊ እሳ ንሺ ቹኒቲን ቃቂ እሰን ቋቅቱ ፋሌንጋ ከራማ ገዝቆይ ድሳማ ገዝቆይ አዊያ እንግዲህ ክርስቶስ ክርስቶስታማ ካልን ቻኒስቱኒ ትንሳኤታ ጆስታጊ ፋዝጋታ ጆስታጊ አዊክል ጆጌር ክስቆያኽ ካሊኑስ አይለስጊ አዊያሳ አገትሳን እርዳታን ሚዲያ ላቲን አንገስ ሚዲያ ቴርት ንሳና ሚዲያ ሳሌ ሙስግፎ ካንትጽነስ እንጋራሳ እንጋና ቺትንጽነስ ፈነፈና ካነስ እኑስኖ ኪውምኜ ሽንኪት ገባና ካሌትና ዝኩነስ ነስ አዴር ተፈፈንግሴ መልካም እጅኝ አይምባ። ያው ያልኩት ልተረጉምልሽ፣ ሁላችሁም ሚዲያ የለንምና የደረሰው ግፍ የሚናገር ሚዲያ ተፍቶ እዚህ ሚዲያ ላይ ተገኝቻለሁ። ነገ የራሳችን ሚዲያ እንድናቋቁም ሁላችሁም ብርቱ ጥረት አድርጉ። ከዛ በተጨማሪ የአገው ልጆች ባህላችን፣ ቋንቋ፣ ወጋችን የምናሳይበት ሚዲያም ስለሌለን ለዛም ያገለግለናል። ከዛ በተጨማሪ እስካሁን በአገውነታችሁ ይዛችሁ በኢትዮጵያነታችሁ ሳትወርዱ ሌሎች ተከባብራችሁ አብራችሁ ኑሩ በሚል ነው።
መልካም፣ ጥሩ መልእክት ነው።
ይሄን ያስተላለፍኩት።
እናመሰግናለን መምህር። እንግዲህ ከረጅም ጉዞ ላይ በድካም ውስጥ መጥተው ስቱዲዮአችን ድረስ ለዚህ ቃለ መጠይቅ ፈቃደኛ ሆኑና መልእክት ስላስተላለፉ እጅግ አድርገን እናመሰግናለን። ክብረት ይስጥልን።
አመሰግናለሁ። እግዚአብሔር ይስጥልን።
የተወደዳችሁ የኤችቢኤስ ቤተሰቦች፣ ከመምህር ስንታየው ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ደህና ሁኑ።